እንደምን ከረማችሁ? ይህ በየ15 ቀኑ አንድ ጊዜ የሚቀርበው የምድር ጨው ዓለም አቀፍ የማማከር አገልግሎት የእርስዎ የሚተንፍሱ ፕሮግራም ነው። ዛሬም እንደተለመደው ጌታ ለእያንዳንዳችን ያስተምረናል። ክብር ለስሙ ይሁን። እግዚአብሔር ቸር፣ እግዚአብሔር ጻድቅ አምላክ ስለሆነ ስሙ የተባረከ ይሁን። ሃሌሉያ። ከእግዚአብሔር ቃል አንድ ክፍል አካፍላችኋለሁ መጀመሪያ። ከዛም በኋላ ወደ ተዘጋጀው በጣም ድንቅ እና አስደናቂ ወደ ሆነው የጋብቻ ትምህርት አልፋለሁ። ከዛ መጨረሻ ላይ ደግሞ በእርስዎ የሚተንፍሱ ፕሮግራም ላይ የእርስዎን ጥያቄዎች አስተናግዳለሁ። እግዚአብሔር የተባረከ ይሁን። ሃሌሉያ። ዛሬ ላካፍላችሁ ያሰብኩት ርዕስ ወይም ትምህርት የሚገኘው ሕዝቅኤል 16 ላይ ነው። አንድ ቁጥር አነብና ርዕሱን እነግራችኋለሁ። እንደዚህ ይላል። በተወለድሽ ቀን ከሰውነትሽ ጉስቁልና የተነሳ በሜዳ ላይ ተጣልሽ እንጂ ከዚህ አንዳች ይደረግልሽ ዘንድ ዓይን አልራራልሽም፣ ማንም አላዘነልሽም። በአንቺ ዘንድ ባለፍኩ ጊዜ በደምሽ ውስጥ ተለውሰሽ ባየሁሽ ጊዜ በደምሽ እንዳለሽ በሕይወት ኑሪ ያልኩሽ ይላል። ሕዝቅኤል 16 ከ1 እስከ 14 ያለውን ነው የምንካፈለው። አሁን ያነበብኩት የተወሰኑ ቁጥሮች ነው። ደግማለሁ። ቁጥር 6ን 16:6 ባንቺም ዘንድ ባለፍኩ ጊዜ በደምሽ ውስጥ ተለውሰሽ ባየሁሽ ጊዜ በደምሽ እንዳለሽ በሕይወት ኑሪ አልኩሽ ይላል። እግዚአብሔር የተመሰገነ ይሁን። ዛሬ ርዕሴ ሳትማረሪ በሕይወት ኑሪ የሚል ነው። ሳትማረሪ በሕይወት ኑሪ። ሳትማረር በሕይወት ኑር። ምክንያቱም እንደዚህ ያለው እግዚአብሔር ነው። በደም ተለውሰሽ አየሁሽ፣ ያን ጊዜ አላለፍኩሽም፣ እነሆ በሕይወት ኑሪ አልኩሽ። ጠላት ትሙት እያለ፣ ጎረቤት ትሙት እያለ፣ እኔ ግን በሕይወት ትኑር። በእሷ ላይ ታላቅ ዓላማ አለኝ፣ በእሷ ላይ ታላቅ ስራ አለኝ፣ ገና ለምድር ሁሉ ምልክት አረጋታለሁ ብሎ እግዚአብሔር ተናገረ። ይህንን እግዚአብሔር የተናገረው ለእስራኤል ነው። ሳትማረሪ በሕይወት ኑሪ። ሳትማረር በሕይወት ኑር። ሳይማረሩ በሕይወት ለመኖር ሶስት ነገሮች ያስፈልጋሉ። ሶስት ነገሮች። የመጀመሪያው የተነሳንበትን አለመርሳት፣ የተነሳንበትን አለመርሳት። ሁለተኛው በደረስንበት አለመኩራት፣ በደረስንበት አለመኩራት። ሶስተኛው ለምንደርስበት አለመፍራት፣ ለምንደርስበት አለመፍራት። ሶስት ነገሮች ያስፈልጋሉ በሰላም ለመኖር፣ በደስታ ለመኖር፣ ከእግዚአብሔር ጋር ለመኖር። የተነሳንበትን አለመርሳት፣ past tense ኣችንን አለመርሳት። ሁለተኛው በደረስንበት አለመኩራት፣ በ present ኡ አለመኩራት። ሶስተኛው ለምንደርስበት አለመፍራት ወይም አለመስጋት፣ ለ future ኡ ማለት ነው። ስለዚህ በዚህ በዛሬው ስብከት past tense፣ present፣ future አንድ ላይ ተጠቃለዋል ማለት ነው። ሳትማረሪ በሕይወት ኑሪ። የተነሳንበትን አለመርሳት። እውነተኛ ሰው ማለት የተነሳበትን የማይረሳ ነው። እውነተኛ ክርስቲያን ማለት የተነሳበትን የማይረሳ ነው። በዚህ ቦታ ላይ እግዚአብሔር ለእስራኤል የተነሳችበትን ያስታውሳታል። ታስታውሻለሽ ይላል። እነሆ እስቲ ከቁጥር 3 ጀምሮ ያለውን ላንብብ። እነሆ እግዚአብሔር እንዲህ ይላል፣ ጌታ እግዚአብሔር እንዲህ ይላል፣ ጌታ እግዚአብሔር ለኢየሩሳሌም እንዲህ ይላል፣ ዘርሽና ትውልድሽ ከከነዓን ምድር ነው። አባትሽ አሞራዊ ነበረ፣ እናትሽም ኬጢያዊ ነበረች። በተወለድሽ ጊዜ በዚያው ቀን እትብትሽ አልተቆረጥም፣ ንጹሕም ትሆኚ ዘንድ በውሃ አልታጠብሽም፣ በጨውም አልተቀባሽም፣ በጨርቅም አልተጠቀለልሽም። በተወለድሽበት ቀን ከሰውነትሽ ጉስቁልና የተነሳ በሜዳ ላይ ተጣልሽ እንጂ ከዚህ አንዳች ይደረግልሽ ዘንድ ዓይን አልራራልሽም፣ ማንም አላዘነልሽም።
በአንቺ ዘንድ ባለፍኩ ጊዜ በደምሽ ውስጥ ተለውሰሽ ባየሁሽ ጊዜ በደምሽ እንዳለሽ በሕይወት ኑሪ አልኩሽ። እግዚአብሔር የተመሰገነ ይሁን። በደምሽ እንዳለሽ በሕይወት ኑሪ አልኩሽ። ዘግይታችሁ ለገባችሁ የዛሬው ርዕሴ ሳትማረሪ በሕይወት ኑሪ የሚል ነው። ሳትማረሪ በሕይወት ኑሪ። ሳትማረር በሕይወት ኑር። አንደኛ በሕይወት ለመኖር ሳንማረር፣ በደስታ ለመኖር ሳንማረር የተነሳንበትን አለመርሳት ነው። ታስታውሻለሽ ይላል እግዚአብሔር። ዘርሽን ልንገርሽ፣ አባትና እናትሽን ትውልድሽን ልንገርሽ። የተወደደ አልነበርሽም። ያንቺ ትውልድ የተወደደ አልነበረም። ዓይን የሚራራለት አልነበረም። የተናቀ ነበረ፣ የተጣለ ነበረ። ዛፍ ቅጠሉን የሚያመልክ፣ ወንዙን፣ ጫካውን፣ ቅጠሉን፣ ፀሐዩን፣ ጨረቃውን የሚያመልክ ነበረ። አሞራዊ ነበሩ። አባትሽ አሞራዊ፣ እናትሽ ኬጣዊ ነበሩ። እኔ ግን መጣሁና አከበርኩሽ። እግዚአብሔር የተመሰገነ ይሁን። የሚገርም ነው። ዘርሽ ትውልድሽ የተወደደ አልነበረም። አባትሽ አሞራዊ፣ እናትሽ ኬጣዊ። ምን ማለት ነው? አሞራዊ ኬጣዊ ማለት እነዚህ አሞራውያን፣ ኢያቡሳውያን፣ ፌርዛውያን፣ ጌርዛውያን፣ ኬጣውያን የሚባሉት ኪዳን የሌላቸው ናቸው። አጠቃላይ እነዚህ ዋውያን በአጠቃላይ ኪዳን የሌላቸው፣ ኪዳን የለሽም ነበረ። ኪዳን ብቻ ሳይሆን ክዳንም የለሽም። ዝም ብለሽ እንደው ተለቀሽ ነበር የምትኖሪው። ክፋትሽም ክፍትነትሽም የወጣ ነበረ። እኔ ግን መጣውና ከደንኩሽ። እኔ ግን መጣውና አጠብኩሽ። እኔ ግን መጣውና አጸዳሁሽ፣ ንጹሕ አደረኩሽ፣ በጨርቅ ጠቀለልኩሽ። እኔ ግን መጣውና በሕይወት ኑሪ ያልኩሽ። እትብትሽ አልተቆረጠም ነበረ። እትብቱ ያልተቆረጠ ልጅ ይሞታል። እትብትሽን ቆረጥኩኝ፣ ከዛስ በሕይወት ኑሪ ያልኩሽ። ስለዚህም የተነሳሽበትን አስቢ። የተነሳበትን የማይረሳ ክርስቲያን እውነተኛ ክርስቲያን ነው። የተነሳችሁበትን አትርሱ። ዛሬ ያላችሁበትን አይደለም፣ present ኡን ሳይሆን past tense ኡን አስታውሱ። በ past tense ኡ እግዚአብሔርን አመስግኑ። በ present ኡ እግዚአብሔርን አመስግኑ። ለ future ኡ በእግዚአብሔር ላይ ታመኑ። ሳትማረሪ በሕይወት ኑሪ። የሚያማርር ሁኔታ ነው ያለው። እግዚአብሔር እንደዚህ ይላል፣ ሳትማረሪ በሕይወት ኑሪ፣ እኔ ተቆጣጥሬዋለሁ። እኔ ያለው ጎረቤቶችሽ ትሙት ይሉ ነበረ። እነሆ ያለሽ ዙሪያሽን ያለው ሁሉ መኖርሽን አይፈልግም ነው የሚለው። ዛሬም እግዚአብሔር ለእያንዳንዳችን እንደዚህ ይላል፣ በደም ተለውሰሽ እትብትሽ ሳይቆረጥ ነበር፣ እኔ ግን መጣሁና በሕይወት ኑሪ ያልኩሽ ይላል። እግዚአብሔር የተባረከ ይሁን። እነዚህ አሞራውያን፣ ኬጣውያን፣ ፌርዛውያን፣ ጌርሳውያን፣ እዚያ ውስጥ ምን ደግሞ ጨምሬያለሁ፣ ኢትዮጵያውያን፣ ኤርትራውያን፣ ይሄ ዋዊ ውያን ዋዊ የሚሉት እነዚህ ሁሉ በእስራኤል የኪዳን ዘር ውስጥ የገባን አልነበርም። የአብርሃም ዘሮች አይደለንም። እኛ ዋውያን ነን፣ የአብርሃም ዘር አይደለንም። የአብርሃም ዘር እስራኤል ነች። አንዳንዶቹ ደግሞ አይሁዳዊ የሆኑ Jewish የሆኑ በኢትዮጵያ የሚኖሩም በኤርትራ የሚኖሩም እነሆ በየጊዜው እየተጣራ ወደ እስራኤል ይሄዳሉ። የቀረነው ዋዊ ነን። ዋዊ፣ ኢትዮጵያዊ፣ ኤርትራዊ፣ ፌርዛዊ፣ ጌርሳዊ፣ አሞራዊ፣ ኬጣዊ፣ ዋዊ ዋዊ ሁሉ wow እያልክ ኑር አለ እግዚአብሔር። እየተደነክ ኑር በእኔ ታምራት፣ በእኔ አዳኝነት፣ በእኔ ጉብኝት wow እያልክ ኑር ነው የሚለው። Wow! በሜዳ ላይ የተጣልሽ ማንም የማይራራልሽ ነበርሽ። ዛሬ ግን ዓይን ሁሉ ምስል ይሆነሻል፣ ዝናሽ ወጣ ነው የሚለው። ለእስራኤል እንደዚህ ነው የሚለው እግዚአብሔር። እቺ መስመር የምታህል ሀገር እግዚአብሔር እንደዛ ነው የሚለው፣ ዝናሽ ወጥቷል። ከማ የተነሳ? ከኔ የተነሳ። ስለዚህም የተነሳሽበትን አትርሺ፣ ፍጥረትሽን ምንጭሽን አትርሺ። አሞራዊ ነበርሽ፣ አሞራዊ ነበርሽ። ኪዳን የለሽም ነበረ፣ ተስፋ የለሽም ነበረ፣ አምላክ የለሽም ነበረ። ነገር ግን እኔ ሳልፍ አላለፍኩሽም። በአዲስ ኪዳን ዮሐንስ ወንጌል ምዕራፍ 9 ላይ እነሆ በዚያም ሲያልፍ ከመወለዱ ጀምሮ ዓይነ ስውር የሆነውን ሰው አየ ይላል። ከዚያም ፈወሰው ጌታ። ወገኖቼ ሲያልፍ ያላለፈን ጌታ የተባረከ ይሁን። አሞራዊ ነበርሽ፣ ዛሬ ግን አብረቀረቅሽ፣ አደግሽ፣ ሰውነትሽ ሁሉ አማረ፣ እነሆ ባለሀብት ሆንሽ። ምክንያቱም እኔ ከአንቺ ጋር ስለሆንኩ ነው። ስለዚህም ሳትማረሪ በሕይወት ኑሪ። አሁንም ከአንቺ ጋር ፍቅር ያላለቀም፣ ይቀጥላል ገና። ወድጄሻለሁ፣ ለአሕዛብ ሁሉ ምልክት አድርጌሻለሁ፣ ምስክር አድርጌሻለሁ ለምድር ሁሉ የሚለው። ለእስራኤል የተናገረውን እግዚአብሔር ለእኛም ደግሞ ዛሬ ለአዲስ ኪዳኗ እስራኤል ይናገራል፣ ለእያንዳንዳችን ይናገራል። ምን እያለ? ሳትማረሪ በሕይወት ኑሪ፣ ሳትማረር በሕይወት ኑር። አሞራዊ ነበርክ፣ አሞራዊ ነበርሽ። ፍጥረትን የሳበው ከኔ የተነሳ ነው። እነሆ በሰማይ በምድር ያለው ፍጥረት ባንቺ ላይ ያተኮረው ከኔ የተነሳ ነው። አሞራዊ ነበርሽ። አሞራ በሰማይ ሲያይሽ ዋለ የተባለልሽ ከኔ የተነሳ ነው። በሰማይም በምድርም ያለውን ፍጥረት የሳብሽው ከኔ የተነሳ ነው። Credit ኡን እኔ ነኝ የምወስደው። የተነሳሽበትን አትርሺ ነው የሚለው እግዚአብሔር። አትርሺ። እንደውም በኢሳይያስ 51:2 ላይ ምን ይላል? ወደ አባታችሁ ወደ አብርሃም ወደ ወለደቻችሁ ወደ ሳራ ተመልከቱ። አንድ ብቻውን በሆነ ጊዜ ጠራሁት፣ ባረኩት፣ አበዛሁትም። አንድ ብቻውን በሆነ ጊዜ ጠራሁት፣ ባረኩት፣ አበዛሁትም። ስለዚህ የተነሳችሁበትን አትርሱ። የተነሳበትን የማይረሳ ለሚደርስበትም ዋስትና አለው፣ ለዛሬውም ዋስትና አለው። የሰው ትልቁ ችግር መርሳት ነው። ወገኖቼ መነሻችንን እያሰብን ወደ መድረሻችን እንሳብ። መነሻችን የተነሳንበትን እያሰብን ወደ መድረሻችን እንሳብ። እግዚአብሔር አይዞሽ፣ ሳትማረሪ በሕይወት ኑሪ፣ እኔ ከአንቺ ጋር ነኝ ነው የሚለው። የሰው ችግሩ መርሳት ነው። እንረሳለን፣ ቶሎ እንረሳለን። ፈጥናችሁ እንደዞር አላችሁ ብሎ ሐዋርያ ጳውሎስ ለገላትያ ሰዎች እንዳለ ከዚህ ከክርስቶስ መስቀል ከክርስቶስ ፈጥናችሁ እንደዞር በጣም እደነቃለሁ አለ። እረሳችሁ። እግዚአብሔር ከዚህ ጠብቀን። የሰው ትልቁ ችግር መርሳት ነው። የተነሳበትን ይረሳል። የመጣበትን የዘር ግንዱን ይረሳል። ከየት እንዳነሳ እንረሳለን። የዛሬው ነገር ያስረሳናል። አትርሱ። ምክንያቱም ለዚያ ሁሉ credit ኡን የሚወስደው እግዚአብሔር ነው። እግዚአብሔር ነው ያነሳ። የሰው ትልቅ ችግሩ መርሳት ነው። ATM የሚባል ማሽን፣ ገንዘብ የሚሰጠን ማሽን በጣም ነው የሚገርመኝ። አንድ ቀን ዝም ብዬ አስተዋልኩ። ሄጄ ገንዘብ ለመውሰድ ካርዴን አስገባው። ከዛ የሚጠይቀኝን passcode፣ PIN code እንዲሁም ደግሞ ሌሎች ሌሎች ነገር መለስኩኝ። ከ checking ነው ከ saving ነው መለስኩ ያንን ሁሉ፣ zip code ምናምን መለስኩ ያንን ሁሉ። መጨረሻ ላይ መቁጠር ጀመረ ገንዘብ ሊሰጠኝ። ቆጥሮ ግን ገንዘቡን አልሰጠኝም። መጀመሪያ ካርድ ሰጠኝ፣ ካርዴን መለሰልኝ። ከዛ በኋላ ገንዘቡን ሰጠኝ። Order ኡ እንደዚህ ነው። የትኛውም ATM machine አላውቅም፣ እዚህ ሌላ ሀገር ያለው፣ እዚህ አሜሪካን ያለው መጀመሪያ ካርድ ነው የሚሰጠው፣ ገንዘብ አይሰጥም። ምክንያቱም የሰው ልጅ ገንዘብ ካገኘ ይረሳል፣ ካርዱን ረስቶ ይሄዳል ብሎ አስቦ ነው ማሽኑ። ያው እንደዚህ ነው setup የተደረገው። ሰው ይረሳል። ገንዘብ ያገኘ ሰው ግንዛቤ የለውም፣ ካርዱን ይረሳል ብሎ መጀመሪያ ካርዳችሁን ይሰጣችኋል። ከዛ በኋላ ገንዘቡን ደግሞ ይሰጣችኋል። Order ኡ እንደዚህ ነው። መጀመሪያ ገንዘብ አይሰጥም ATM machine። ለምን? ካርዱ ረስተህ ትሄዳለህ። በገንዘቡ እየተደሰትክ በምን በምን እንደምታውለው እያሰብክ እየተደሰትክ ትሄዳለህ። ስለዚህ ካርዱ ይቀራል። ሌላ ጊዜ እንደገና ደግሞ ባንክ ስራ ይበዛበታል። ካርድ የጠፋብኝ መልሱ ስጡኝ አዲስ ካርድ። ስለዚህ ይሄን ስለሚያውቁ ሰዎቹ ሲሰሩ ምን አደረጉ? መጀመሪያ ATM ማሽኑ ገንዘብ ሲሰጣችሁ ገንዘብ ከመስጠቱ በፊት ካርዳችሁን ይሰጣችኋል። ከዛም በኋላ ካርዱን መውሰድን ካረጋገጠ በኋላ ገንዘቡን ይሰጣል። ምክንያቱም ሰው ይረሳል። ገንዘብ ካገኘ ሰው ይረሳል። ከተመቸው ሰው ይረሳል። እነሆ በበላችሁ በጠጣችሁ ጊዜ እንዳትረሱኝ አለ እግዚአብሔር በዘዳግም 8 ላይ። ያልተከላችሁትን ፍሬ በበላችሁ ጊዜ፣ እነሆ ያልሰራችሁበት ቤት ውስጥ በኖራችሁ ጊዜ፣ እነሆ ከጭንጫ ድንጋይ ውሃ ያወጣላችሁን አምላካችሁ እግዚአብሔር እንዳትረሱ ተጠንቀቁ ይላል። የሰው ችግር መርሳት ነው። አንርሳ፣ የተነሳንበትን አንርሳ። ይኸው በዚህ በሕዝቅኤል 16 ከ1 እስከ 14 የሚናገረው ይሄንን ነው። በተወለድሽ ጊዜ እትብትሽ አልተቆረጠም ነበረ፣ ዓይን ያላረፈብሽ ነበርሽ፣ የተረሳሽ ነበርሽ። አባትሽ አሞራዊ፣ እናትሽ ኬጢያዊ፣ ዘርሽ ሁሉ ኪዳን የሌለው ነበር። እኔ ግን ሳልፍ አላለፍኩሽም፣ መጣሁና በሕይወት ኑሪ አልኩሽ። ሰይ ስሙ የተባረከ ይሁን። ዛሬም እንደዚህ ይላል፣ ሳትማረሪ በሕይወት ኑሪ፣ ሳትማረር በሕይወት ኑር። ምክንያቱም አምላክ ካንተ ጋር ነው። አምላክሽ ካንቺ ጋር ነው። ቤቱ አይመች ይሆናል፣ ሰውየው አይመች ይሆናል፣ ሴትዮዋ አትመች ይሆናል፣ ልጆቹ አይመች ይሆናል፣ ጎረቤት አይመች ይሆናል፣ ሁኔታው አይመች ይሆናል። ግን የሚመች እግዚአብሔር አለ። የሚያመቻችም እግዚአብሔር አለ። ስለዚህ ሳትማረሪ በሕይወት ኑሪ። የመጀመሪያው የተነሳንበትን አለመርሳት ነው። ሁለተኛው በደረስንበት አለመኩራት ነው። በእርሻ ላይ እንዳለ ቡቃያ አበዛውሽ ይላል። በእርሻ ላይ እንዳለ ቡቃያ አበዛውሽ ይላል። ቁጥር 7 ላይ ስትመለከቱ በእርሻ ላይ እንዳለ ቡቃያ አበዛውሽ፣ አንቺም አደግሽ ታላቅም ሆንሽ፣ በእጅጉም አጌጥሽ፣ ጡቶችሽም አጎጠጎጡ፣ ጠጉርሽም አደገ። ነገር ግን እርቃንሽን ሆነሽ ተራቁተሽም ነበርሽ። በአንቺ ዘንድ ባለፍኩና ባየሁሽ ጊዜ እነሆ ጊዜሽ የፍቅር ጊዜ ነበር። እኔም መጎናጸፊያን በላይሽ ዘረጋሁ፣ ኀፍረተ ሥጋሽንም ከደንኩ፣ ማልሁልሽም፣ ከአንቺም ጋር ቃል ኪዳን ገባው ይላል ጌታ እግዚአብሔር። አንቺም ለእኔ ሆንሽ። ስለዚህም ሳትማረሪ በሕይወት ኑሪ። እንደዚህ የሆነው ከኔ የተነሳ ነው፣ credit ኡን ለእኔ ስጪ ነው የሚለው እግዚአብሔር። ሁለተኛው በደረስንበት አለመኩራት ነው። በደረስንበት በእርሻ ላይ እንዳለ ቡቃያ አበዛውሽ፣ እሰይ አበዛውሽ። ወገኖቼ ነገራችሁ የበዛው ከጌታ የተነሳ ነው። ስለዚህ credit ኡ ለእርሱ ይሁን። ሰው ሳይማረር መኖር ከፈለገ credit ኡን ለእግዚአብሔር መስጠት አለበት። አገር ለእግዚአብሔር credit ኡን መስጠት አለበት። መንግስት ለእግዚአብሔር credit ኡን መስጠት አለበት። እግዚአብሔር ነው የበላይ ተቆጣጣሪ። በሰላም ኑሩ ያለ ስሙ የተባረከ ይሁን። ለሁሉም መኖሪያና ድንበር ሰጥቶ እየተቆጣጠረ በሰላም ኑሩ ያለ፣ ፀሐዩን እያወጣ ዝናቡን እያዘነበ በሰላም ኑሩ ያለ እግዚአብሔር ነው። ሳትማረሪ በሰላም ኑሪ አለ ለእስራኤል። ሳትማረር በሰላም ኑር አለ እግዚአብሔር። ዛሬም ለአንተ እንደዚህ ነው የሚለው፣ ለአንቺ እንደዚህ ነው የሚለው። በእርሻ ላይ እንዳለ ቡቃያ አበዛውሽ። አብርሃም አንድ ብቻውን ሳለ ጠራሁት፣ አበዛሁት። ማብዛት የእግዚአብሔር ስራ ነው። ማባዛት የእግዚአብሔር ስራ ነው። ስሙ የተባረከ ይሁን። አበዛውሽ። በጣም ደስ አለኝ። የኔ ነገር ይበዛል የሚል መዝሙር ወንድማችን በረከት ተስፋዬ ዘምሮ በዩቲዩብ ላይ አየሁና ደስ አለኝ። እግዚአብሔር የተባረከ ይሁን። እግዚአብሔር ይባርከው ይህንን ወንድም። አብረን አገልግለናል። እማቀው በጣም የምንወደው ወንድም ነው። ዘማሪ ነው። የልጅ አዋቂ፣ የልጅ አስደናቂ ዘማሪ ነው። እኔ ብዙ ጊዜ ስጠራው በረከት አልለውም፣ በሙሉ አፌ በሬ እያልኩ ነው የምጠራው። በሬ እያልኩ ነበረ እያቆላመጥኩ የምጠራው አብረን በነበርንበት ጊዜ። እውነትም ትልቅ ልጅ ነው። እግዚአብሔር ይባርከው። አሁን በየአብያተ ክርስቲያናቱ እየዞረ ሲያገለግል አያለሁኝ፣ በየአብያተ ክርስቲያናቱ። ስለዚህ ምን እለዋለሁኝ? የቤተ ክርስቲያን በሬ የሰይጣን በርበሬ ነህ ብያለሁ። የሰይጣን በርበሬ፣ የቤተ ክርስቲያን ደግሞ የአብያተ በሬ። ሁሉም አብያተ ክርስቲያናት ያርሱበታል፣ ያተርፉበታል፣ ያገለግላቸዋል። እግዚአብሔር ይባርከው። በቅልብ በስጦታው እየሄደ በረከት ተስፋዬ ብሎ ቤተሰቦች ስም አወጡለት። ተስፋ ያለው ልጅ ነው። እሱ እንደዚህ የሚል መዝሙር ዘምሯል። በጣም በዩቲዩብ ላይ ገብታችሁ ስሙ የሌላችሁ፣ የኔ ነገር ይበዛል፣ ያልነበረውን ወደ መኖር በቃሉ ጠርቶ በሚፈጥር ክርር አድርጌ ጌታን አመንኩ፣ ይበዛል ብዬ መዝሙር ዘመርኩ። ዳርቻ የሌለው ግዙፍ ሰማይ ሲጠራ ሰምቶ መጥቶ የለም ወይ? በጣም ጥቂት ነው ምድራዊማ ተጋፍቶ ይመጣል ቃሉን ሲሰማ። ሰይ በሁለት ዓሣና በአምስት እንጀራ 5000 አብልቶ ታምርን በሰራ በኢየሱስ መንፈስ እኔ ባመንኩት ቀሪ ዘመኔ ላይ ቃል ዘራሁበት። የኔ ነገር ይበዛል፣ በመንፈስ ቅዱስ ይበዛል፣ በእግዚአብሔር ቃል ይበዛል። ቀለም ተቀብቶ ታድሶ አያውቅም፣ እስካሁን አለ መልኩን ሳይለቅም። ሰማይ ጨዋ ነው ስርዓት ይዞ ይሁን ያለውን አምላኬን ታዞ። ይህንን እውነት ሰምቶ ያመነ በመንፈስ ቅዱስ ልቡ የጀገነ ይሰራብኛል ቃሉ የሚል ከኔ ጋር አብሮ እንዲህ ይበል፣ ተባርኬያለሁኝ በሰማያዊ ስፍራ ክርስቶስ ኢየሱስ በሰራልኝ ስራ የተጻፈልኝን አምኛለሁ እኔ። እንዲህ ነው የምሆነው የቀረው ዘመኔ፣ እንዲህ ነው የሚሆነው የቀረው ዘመኔ። የኔ ነገር ይበዛል፣ በመንፈስ ቅዱስ እንደ እግዚአብሔር ቃል ይበዛል። ጌታ ይባርከው። ይሄ ከኮሌስትሮል ነፃ የሆነ መዝሙር ነው። ቃሉ ላይ ያተኮረ ቀኖናን ያከበረ መዝሙር ነው። መዝሙር ነው።
መዝሙር ቢልቦርድ ላይ አይወጣም እንጂ ቢወጣ ኖሮ አንደኛ የሚሆን መዝሙር ነው። መዝሙር ግን ቢልቦርድ ላይ አይወጣም። በ word ላይ ተመርኩዞ ነው የሚወጣው። በእግዚአብሔር ቃል ላይ ተመርኩዞ ነው የሚወጣው። 6 ጊዜ በላይ እዚህ ላይ ቃሉ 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 የሚል አይቻለሁ። በቃሉ ጠርቶ ቃሉን ሲሰማ ቃል ዘራውበት ይሰራብኛል ቃሉ የሚል በቃሉ ላይ የተመሰረተ፣ ይሄ በቢልቦርድ ላይ የሚወጣ ሳይሆን በቃሉ ላይ የሚወጣ መዝሙር ነው። በጣም ነው ደስ የተሰኘሁት። እግዚአብሔር ይባርከው። ስለዚህም ቃሉን ያመነ የእግዚአብሔር በጎ ነገር በሕይወቱ ላይ ይሆናል። ቃሉን ያመነ ወገኖቼ የእግዚአብሔር በጎ ነገር ድንቅ ነገር ነው። ስለዚህም ሄዳችሁ ስሙ፣ መዝሙሩን እንድትሰሙ ጋብዛችኋለሁ። እኔ ግን ትንሽ ላሰማችሁ።
ያልነበረውን ወደ መኖር ወደ መኖር በቃሉ ጠርቶ በሚፈጥር በሚፈጥር ክርር አድርጌ ጌታን አመንኩ ጌታን አመንኩ ይበዛል ብዬ መዝሙር ዘመርኩ መዝሙር ዘመርኩ ዳርቻ የሌለው ግዙፍ ሰማይ ግዙፍ ሰማይ ሲጠራ ሰምቶ መጥቶ የለም ወይ መጥቶ የለም ወይ? በጣም ጥቂት ነው ምድራዊውማ ምድራዊውማ ተጋፍቶ ይመጣል ቃሉን ሲሰማ ቃሉን ሲሰማ በሁለት ዓሣና በአምስት እንጀራ 5,000 አብልቶ ታምርን በሰራ በኢየሱስ መንፈስ እኔ ባመንኩት ቀሪ ዘመኔ ላይ ቃል ዘራሁበት። የኔ ነገር ይበዛል፣ የኔ ነገር ይበዛል፣ እንደ እግዚአብሔር ቃል ይበዛል፣ በመንፈስ ቅዱስ ይበዛል፣ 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 በመንፈስ ቅዱስ ይበዛል፣ ይበዛል፣ ይበዛል። ጩኸት ያለው ሰው ይበዛል።
አሜን።
ከሙዚቃው ጋር እስኪ እልልታ፣ እልልታ፣ ጩኸት፣ ጩኸት፣ ጩኸት።
ጌታ የተባረከ ይሁን። እናንተ ጨርሱት እንግዲህ ሌላ ጊዜ። ግን እኔ ላስታውስ የምፈልገው ምንድን ነው? የኛ ነገር ይበዛል። እንደ በእርሻ ላይ እንዳለ ቡቃያ አበዛውሽ በሚለው ተመስርቼ ነው ይህንን ቃል ያመጣሁት። በሕዝቅኤል 16 ላይ ይህን መዝሙር ያመጣሁት በሕዝቅኤል 16 ቁጥር 7 ላይ በእርሻ ላይ እንዳለ ቡቃያ አበዛውሽ፣ አንቺም አደግሽ፣ ታላቅ ሆንሽ። ያው ማብዛት የእግዚአብሔር ስራ ነው። ያንቺ ነገር ይበዛል፣ ያንተ ነገር ይበዛል። ምክንያቱም እግዚአብሔር ካንቺ ጋር ነዋ። እግዚአብሔር ካንተ ጋር ነዋ። ሳትማረር በሕይወት ኑር ያለ እሱ ነው። ሳትማረር በሕይወት ኑር ያለ እሱ ነው። ስሙ የተባረከ ይሁን። ስለዚህም በደረስንበት መኩራት የለብንም። Credit ኡ ለእግዚአብሔር ይሁን። የበዛላችሁ ክብሩን ለጌታ ስጡ። አደግሽ፣ ታላቅ ሆንሽ፣ የክብር አክሊል አደረግኩልሽ። እግዚአብሔር የተመሰገነ። ሶስተኛውና የመጨረሻው ለምንደርስበት አለመፍራት ነው። ለወደፊቱ መፍራት የለብንም። የአንቺ ነገር በእግዚአብሔር እጅ ነው ያለው። የአንተ ነገር በእግዚአብሔር እጅ ነው ያለው። ክርስትናና አይሮፕላን የኋላ ማርሽ የለውም። አይሮፕላን አንዴ ከተነሳ ወደ ኋላ አይሄድም፣ ወደፊት ብቻ ነው የሚሄደው። ወደ ኋላ መሄድ ከፈለገ በሩቁ ዞሮ ነው የሚሄደው እንጂ ወደ ኋላ የሚሄድ setup ኡ ወደ ኋላ የሚያስኬድ ማርሽ የለውም። ክርስትናም ወደ ኋላ አይደለም፣ ህይወት ወደ ኋላ አይደለም፣ ወደፊት ከማን ጋር? ከጌታ ጋር ወደፊት። እነሆ በሐዘንም በደስታም አብሮ ያለ ጌታ ወደፊት ከአንቺ ጋር አለ። ስለዚህም አትፍሪ፣ ሳትማረሪ በሕይወት ኑሪ። እነሆ በደም ተለውሰሽ ሳለሁ በሕይወት ኑሪ አልኩሽ ይላል። በሕይወት ኑሪ አልኩሽ። ዛሬም እግዚአብሔር እንደዛ ነው የሚለው፣ ሳትማረሪ በሕይወት ኑሪ። ምክንያቱም ነገርሽ በእግዚአብሔር እጅ ነው። ያንቺ ነገር ይበዛል፣ ያንተ ነገር ይበዛል። የምድራችን መልካም ነገር ይበዛል፣ ክፉ ነገር ይወገዳል። ስለዚህም ለጌታ ክብሩን እንስጥ። የተነሳንበትን አንርሳ፣ በደረስንበት ደግሞ አንኩራ፣ በምንደርስበት አንፍራ። ይሄ ነው። Past tense ኣችንን አንርሳ፣ ለእግዚአብሔር ክብር እናስታውስ። በ present ኡ አንኩራ፣ credit ኡ ለእግዚአብሔር ይሁን። በ future ኡም አንፍራ፣ እግዚአብሔር future ኡን ተረክቧል፣ ከፊታችን ወጥቷል። ዛሬ እንደዚህ ነው የሚለው፣ ሳትማረሪ በሕይወት ኑሪ። በገንዘብ ብዛት አይደለም፣ ጤና የሰጠሁሽ እኔ ነኝ።
ልጆችሽን የምጠብቅ እኔ ነኝ። አንተን የምጠብቅ እኔ ነኝ። አገርህን የምጠብቅ፣ ምድርህን የምጠብቅ እኔ ነኝ። ሳትማረር በሕይወት ኑር፣ ሳትማረሪ በሕይወት ኑሪ። እንደዛ አለ ጌታ። ለእኔ ተናግሮኝ ነው ወደ እናንተ ያመጣሁት። ሳትማረር በሕይወት ኑር አለኝ። ገና በአንተ ብዙ እሰራለሁ። እግዚአብሔር ሳትማረር በሕይወት ኑር፣ ገና እንደ አድባር እንደገና አሰፋሃለሁ አለኝ። ስሙ የተባረከ ይሁን። ዛሬም እንደዛ ነው የሚለው ጌታ። ሳትማረር በሕይወት ኑር፣ ሳትማረሪ በሕይወት ኑሪ። ምክንያቱም ያንቺ ባለቤት እግዚአብሔር ነው። ያንተ ባለቤት እግዚአብሔር ነው። ስሙ የተባረከ ይሁን። ሃሌሉያ። እግዚአብሔር ቃሉን ይባርክልን። አሁን ወደ ሁለተኛው ክፍለ ጊዜ እሄዳለሁ። ወደ ሁለተኛው ክፍለ ጊዜ እሄዳለሁ። ሃሌሉያ። ዛሬ በጣም በሚገርም ሁኔታ ግሩም ቃል እግዚአብሔር ግሩም ትምህርት ሰጥቶኛል። እንደገና ከዚህ ቀን ጀምሮ እነሆ በተከታታይ የማስተምረው በጋብቻ ዙሪያ ነው። ሃሌሉያ። በጋብቻ ዙሪያ ነው። ግን አንዳንድ ጌታ ያለኝን ነገር ልንገራችሁ። ከዚህ ትምህርት በኋላ ያላገቡ ያገባሉ፣ ያልተግባቡ ይግባባሉ። ከዚህ ትምህርት በኋላ መረጋጋት እንጂ መናጋት አይሆንም። ባንተ ህይወት፣ ባንቺ ህይወት ላይ መረጋጋት እንጂ መናጋት አይሆንም። ከዚህ ትምህርት በኋላ መውደድ እንጂ መውረድ አይሆንም። ባንተ ህይወት ላይ፣ ባንቺ ህይወት ላይ ከዚህ ትምህርት በኋላ ማልቀስም ማንከስም ይቆማል። You will never be the same again. ከዚህ ትምህርት በኋላ ትዳር በእውቀት ይጀመራል፣ በእውነት ይኖራል። ከዚህ ትምህርት በኋላ መፈወስ እንጂ መፍረስ አይሆንም። ከዚህ ትምህርት በኋላ መሳቅ እንጂ መሳቀቅ አይሆንም በቤታችሁ። ከዚህ ትምህርት በኋላ ጠብ ይወገዳል፣ ጥበብ ይወለዳል። You will never be the same again. ከዚህ ትምህርት በኋላ ጓዳችንም ጉዳያችንም ይፈወሳል። ከዚህ ትምህርት በኋላ ለውጥ እንጂ ነውጥ አይሆንም። ከዚህ ትምህርት በኋላ የቤቱ አቧራ ይራገፋል፣ የቤቱ አቧራ ይደገፋል። ከዚህ ትምህርት በኋላ ቅናት ይወገዳል፣ ቅንነት ደግሞ ይወለዳል። You will never be the same again. ከዚህ ትምህርት በኋላ መቅበዝበዝም መበዝበዝም ያከትማል፣ መበዝበዝም ያከትማል። ከዚህ ትምህርት በኋላ ጎጆዎችም ጎጂዎችም ይፈወሳሉ። ከዚህ ትምህርት በኋላ ክፋትም ክፍተትም ይወገዳሉ። ከዚህ ትምህርት በኋላ መከሰስም መልከስከስም ይቆማል። ከዚህ ትምህርት በኋላ ጣልቃ የሚገባ ጣቃ ችግር ሁሉ ይወገዳል። ስሙ የተባረከ ይሁን። You will never be the same again. You will never be the same again. እግዚአብሔር አዲስ ነገር በቤታችሁ ላይ ያደርጋል። ሃሌሉያ። ባለፉት ባስተማርኳቸው የተለያዩ ትምህርቶች ላይ comment የሰጣችሁኝን እያመሰገንኩ ወደ ትምህርት እገባለሁ። በጣም ብዙ comment ነው የሰጣችሁ፣ እንደጠቀማችሁ ተባረኩ። አንድ ደግሞ ፈገግ የሚያደርግ comment ሰምቻለሁ፣ እንደዚህ የሚል፣ አቶ ደሞዝ ትምህርቶ ይለውጣል፣ አንደበቶ ይጣፍጣል፣ ጴንጤ ባይሆኑ ጥሩ ነበር ይላል እና ፈገግ አደረገኝ። ትምህርቴ እንዲጣፍጥ፣ አንደበቴ እንዲጣፍጥ፣ ትምህርቴ እንዲለውጥ ያደረገው ጴንጤ መሆኔ ነው ወይም ጌታን መከተሌ ነው። ሐዋርያ ጳውሎስ እንዳለ ከዚህ እስራቴ በስተቀር ሁሉም በአንተ ላይ እንዲደርስ እፈልጋለሁ ብሎ በንጉሱ ፊት እንደተናገረ እኔም ዛሬ በእኔ ላይ የደረሰ ሁሉ በአንቺ እንዲደርስ እመኛለሁ። እኔ ያገኘው ደስታ፣ እኔ ያገኘው ህይወት በአንቺ እንዲደርስ እህቴ እመኛለሁ። እና ይህንን ያደረገው ጌታ ነው። Anyway ስለ comment ሽ አመሰግናለሁ። ነገር ግን በግል ደግሞ ብትደውይልኝ እነሆ በክርስቶስ ኢየሱስ ያለውን ደስታ ያለውን ህይወት የበለጠ ላብራራ እችላለሁ። ከዚህ ቪዲዮ ጀምሮ ማስታወቂያና ማስጠንቀቂያዎችን ጨምሬ እናገራለሁ። በየመካከሉ ማስታወቂያም አለ፣ ማስጠንቀቂያም አለ። ማስታወቂያው good news ነው። የጋብቻ ስልጠና ወይም ደግሞ media marriage course ለመጀመር አስባለሁኝና ይሄ የጋብቻ ትምህርት አስፈላጊ ነው። ምክንያቱም በየቤቱ ብዙ ችግር አለ። ስለዚህም ትምህርት ያስፈልጋል ብዬ ስላሰብኩኝ ከሐምሌ ወር ጀምሮ አንድ class ለመጀመር አስባለሁ። በሚመቻችሁ ሰዓት ባላችሁበት ቦታና ሁኔታ መማር ትችላላችሁ። መርሃ ግብሩ እንዴት ነው? በሳምንት አንድ ቀን ለ90 ደቂቃ ነው የሚሆነው። ለ6 ወራት ይሰጣል ትምህርቱ እና July ላይ ይጀምራል። የ6 ወሩ የስልጠናው material ለሁሉም መጨረሻ ላይ ይሰጣል። ከምድርጮ የጋብቻ ሰርቲፊኬት ደግሞ ይሰጣል። ትምህርቱን የሚወስደው ማን ነው? አማርኛ መስማት የሚችሉ ሁሉ ወይም ደግሞ ያገቡ፣ ያላገቡ፣ እጮኛሞች የሆኑ ባለትዳሮች፣ አማካሪዎች እንዲሁም ደግሞ ፈቃደኛ ግለሰቦች ሁሉ ማንኛውም መውሰድ ይችላል። ሆኖም ግን የራሱ criteria ዎች አሉት። ዓላማው ምንድነው? አንደኛ ለራሳቸው እንዳይናጉ ለሌሎች ደግሞ እንዲዘረጉ ለማድረግ ነው። የጋብቻ ትምህርት ካለመማር የተነሳ ብዙ በየቤቱ ችግር እንዳለ አይቻለሁ። ስለዚህም የመጀመሪያው የራሳቸውን ትዳር ለማዳን፣ ህይወታቸውን ለማዳን፣ ከዛ ሲቀጥል ደግሞ ሌሎችን ደግሞ ለማገዝ፣ ወደ ሌሎቹ ለመዘርጋት፣ ቤተክርስቲያንን በአማካሪነት ለማገልገል፣ ህዝቡን ለማገልገል ለሱ ነው። ከዛ ቀጥሎ ጠለቅ ያለው ደግሞ አንድ ቀን ዝም ብዬ አሰብኩኝ እና በጸሎት ጊዜ እቃና ሰውና እቃ ተሰባሪ ነው። አንድ ቀን እኔ አንድ ነገር ብሆን ማን ነው የኔ ደቀ መዝሙር ይህንን ትምህርት ይዞ የሚቀጥል ማን ነው ብዬ አሰብኩኝ። እንደዚህ ስል ቶሎ ሞታለሁ ማለት አይደለም። ያው በእግዚአብሔር እጅ ነው ሁሉ ነገር ያለው። ሆኖም ግን መጠንቀቅ ጥሩ ነው፣ ማሰብ ጥሩ ነው እና እኔን የሚተኩኝ ሰዎች አብረውኝ ከኔ ጋር የሚያገለግሉ ሰዎች እፈልጋለሁ። ስለዚህ እነሱ ማሰልጠን አለብኝ ብዬ አሰብኩና ይሄ ስልጠና እነዚህንም ሰዎች ለማፍራት ነው። ወደፊት አብራችሁ እንድታገለግሉ እፈልጋለሁ። ሸክም አለኝ በዚህ በ marriage ዙሪያ፣ በ counseling ዙሪያ ከቤቴ ጀምሬ እነሆ የእግዚአብሔርን ሕዝብ ማገልገል እፈልጋለሁ፣ መንግስቱ ማገልገል እፈልጋለሁ የምትሉ ሰዎች ስልጠና ለመስጠት እኔ ተዘጋጅቻለሁ። ትምህርት ለመስጠት ተዘጋጅቻለሁ። የእግዚአብሔርም ቃል ለታመኑ ሰዎች አደራ ስጥ ስለሚል የታመኑ ሰዎችን እፈልጋለሁ። ስለዚህም በዓለም ዙሪያ አብራችሁ እንድትሰሩ እንድታገለግሉ እፈልጋለሁ። ምክንያቱም ቤተሰብ የሁሉ ነገር መነሻ ነው። ስለዚህም ይህንን ትምህርት እንድትማሩ የመጀመሪያውም ማለፊያው አንዱ ይህን ትምህርት መማር ነው። ሁለተኛው ደግሞ ለእነሱ ለእንደዚህ አይነት ሸክም ያላቸው ሰዎች ደግሞ ጠበቅና ጠለቅ ያለ ትምህርት ደግሞ ወደፊት እሰጣለሁ ማለት ነው። ስለዚህ ማስታወቂያው ይሄ ነው እና ተመዝገቡ። በዚህ ስልክ ተመዝገቡ። በ206 በ717 በ1129። አንድ ሰው እዚያ ላይ ሊጽፍላችሁ ይችላል። ይሄ ሁሌ የምጠቀምበት ስልኬ ነው። 206 717 1129። እና ስለዚህ በሳምንት አንድ ቀን ለ6 ወር ትማራላችሁ። መመዝገቢያው 30 የአሜሪካ ዶላር ነው። $30 በወር ትከፍላላችሁ። በ6 ወር ውስጥ ተመርቃችሁ ወደ አገልግሎታችሁ ወደ ህይወታችሁ ትመለሳላችሁ፣ ወደ ቤታችሁ ትመለሳላችሁ፣ ሌሎችንም ታሰለጥናላችሁ ማለት ነው። ስለዚህ በዚህ ዙሪያ ላይ አብራችሁ እንድትቆሙ ጸልያለሁ፣ እጠይቃለሁ። ትምህርቱ በጣም አስፈላጊ ስለሆነ ለሰዎች ሁሉ ማስታወቂያ ይሄ ነው። ማስጠንቀቂያ ደግሞ በትምህርቱ ስቃችሁ በኑሯችሁ ተሳቃችሁ እንዳትኖሩ ለተግባራዊነቱ ተነሱ። ባካችሁ ለተግባራዊነቱ ተነሱ። ብዙዎች የኔን ትምህርት ሲሰሙ በጣም ይደሰታሉ፣ ግን ወደ ኑሮ apply ለማድረግ ይከብዳቸዋል። ስለዚህ በፍጹም በትምህርቱ ስቃችሁ በኑሯችሁ እየተሳቀቃችሁ መኖር የለባችሁም። በኑሯችሁ ላይ apply አድርጉት። ሚስት በቤቷ apply ታርገው፣ ባል በቤቱ apply ያርገው፣ ልጆች በቤታቸው apply ያርጉት። እነሆ ቤተክርስቲያን በቤተክርስቲያኑ፣ ምድር በምድሩ ላይ apply ያርጉት፣ ወይም ደግሞ ወደ ተግባር ለውጡት። ያን ጊዜ እነሆ በትምህርቱ እንደሳቃችሁ በኑሯችሁም እየሳቃችሁ እየተደሰታችሁ ትኖራላችሁ። ይሁንላችሁ። ይህንን ማስታወቂያ መናገር እፈልጋለሁ። መጨረሻ ላይም ደግሞ ደግመዋለሁ። አሁን ወደ ትምህርቴ ነው የምገባው። ዛሬ ያዘጋጀው ትምህርት ከዚህ ቀን ጀምሮ በተከታታይ የማስተምረው በዚህ ርዕስ ብቻ ነው። ይሄ ክፍል አንድ ነው። ምንድነው ርዕሱን ደግሞ ጸልዬ ነው እግዚአብሔር የሰጠኝ። የእግዚአብሔር ቃል በመጽሐፍ ቅዱስ ላይ እንደዚህ ይላል፣ ይህንን ስጋና ደም አልገለጠልህም ይላል። እና ማን ነው? አባቴ ነው የገለጠልህ። ጌታ ኢየሱስ ክርስቶስ ነው የተናገረው። እና እግዚአብሔር የእግዚአብሔርን ቃል ይዘው ለሚቆሙ እግዚአብሔር ይገልጣል። ይህንንም እግዚአብሔር ነው የገለጠልኝ። እግዚአብሔር የገለጠውን ደግሞ እናንተ ተቀብላችሁ ተግባራዊ ስታደርጉ ተጠቃሚ ትሆናላችሁ። ርዕሱ እንደዚህ የሚል ነው። ከቤታችን ጣራ ስር ያገባነውን ጣር አውጥቶ ለመጣል እንዴት እንጣጣር የሚል ነው። የሚገርም እኮ ነው። በየቤቱ ብዙ ጣር አለ፣ ብዙ ስቃይ አለ፣ ብዙ ለቅሶ አለ በየቤቱ። ከቤታችን ጣራ ስር ያገባነውን ጣር አውጥተን ለመጣል እንዴት እንጣጣር? ረጅምም ቢሆን ችግር የለም። እያንዳንዱን ርዕሱን ስለማስተምረው ከዚህ በኋላ ችግር የለም። በደንብ ያዙ። ከቤታችን ጣራ ስር ያገባነውን ጣር አውጥተን ለመጣል እንዴት እንጣጣር? እንዴት ነው መጣጣር ያለ? ብዙ ጣራ አለ በየቤቱ።
ይኸው 18 ዓመት ሳማክር አየሁኝ። በየቤቱ ብዙ ስቃይ አለ። ሁለት ቅሬታዎች አሉ። አንደኛው ቅሬታ በየቤቱ ቅሬታ አለ፣ የክፉ ቅሬታ፣ ሐዘኔታ፣ ቅሬታ። ሌላው ደግሞ መልካም ትዳር ያላቸው ደግሞ ቅሬታዎች ደግሞ አሉ። በሰላም የሚኖሩ ቅሬታዎች አሉ። ቢሆንም 100% ተደስተው አይደለም የሚኖሩት። ችለው ተቻችለው እየተው ነው የሚኖሩት። ዛሬ በዚህ ትምህርት ሁሉንም አስተምራለሁ። ሆኖም ከቤታችን ጣራ ስር ያገባነውን ጣር አውጥተን ለመጣል እንዴት እንጣጣር? ብዙ ጣር አለ በየቤቱ። አንድ የሀገር ሰው ጎረቤቱ ለቅሶ እንሂድ አቶ ከሌ ብሎ ጠራው። አያ ከሌ ዘማዶ መንደር ለቅሶ አለና ለቅሶ እንድረስ አለው። እና የኛው ሰውዬ ለቅሶ መሄድ አልፈለግም። እንደዚህ ብሎ ተረተ ወይም ደግሞ ግጥም ገጠመ። ለቅሶ እንሂድ አለኝ ይሄ ጎረቤቴ፣ እሰው ለቅሶ አልሄድም ለቅሶ አለኝ በቤቴ ብሎ ሰውየውን አሰናበተው። እኔ ራሴ እዚህ ቤቴ ለቅሶ አለኝ፣ ስንት አለቅሳለሁ፣ ምን ለቅሶ እሄዳለሁኝ አለ። ስንት ሰው በየቤቱ ለቅሶ አለው። አንዳንድ ጊዜ የሆነ ነገር ስንሰማ እንደዚህ ሆነ እንላለን። የሆነ ክፋት ነገር ስንሰማ እነ ከሌ ተፋቱ፣ እነ ከሌ እኮ እንዲህ ሆነው፣ ከሰሰችው እኮ ከሰሳት እኮ እንዲህ ሆነው እንላለን። ግን እኛስ ቤት እኛም ቤት አለ፣ እኛም ቤት አለ። አላውቅም፣ እኔ አልደረስኩባቸውም። አለቃ ገብረሃና የሚባሉ ሰው እንዳሉ ሰማለሁኝ በእኛ ሀገር በኢትዮጵያ ማለት ድሮ አለቃ ገብረሃና እንዲህ አሉ፣ አለቃ ገብረሃና እንዲህ አሉ ይባላል። እና አንዳንድ የሚሉት ነገር ይገርመኛል። በጣም matured የሆነ ነገር የበሰለ ነገር ነው። እና ሁሉም ቤት እሳት አለ። ሁሉም ቤት ሌሊቱን ሁሉ ሲነድ ያድራል፣ ሲነጋ ግን አመዱ አይገኝም አሉ የሚባል ሰምቻለሁ። አለቃ ገብረሃና ሁሉም ቤት ሲነድ ያድራል፣ ሲነጋ ግን አመድ የለም። ሁሉም ነጭ ልብስ ለብሶ ቤተ ክርስቲያን ይሄዳል። ባልና ሚስቱ ቤተ ክርስቲያን ይሄዳሉ፣ ፊትና ኋላ ሆነው ሌሊቱን ሁሉ ሲባሉ አድረው ማለት ነው። እና እሳቸው እንዲህ አሉ እየተባለ ይወራል። የሚገርም ነው። ሁሉም ቤት ሲነድ ያድራል፣ ሲነጋ ግን አመዱ አይገኝም። ብዙ በተለይ እኛ ደግሞ አበሾች ገመናዬ እንዳይወጣ ገመናዬን እያን አንናገር፣ ለአማካሪ አንናገር፣ ለቤተ ክርስቲያን አንናገር፣ ለጓደኛ አንናገር። ጓደኛም ቢሆን ሚስጥሬን ያባክንብኛል ብለን even ለቤተሰቦቻችን አንናገር፣ ወይ ለባላችንም ለሚስታችንም ማናገረው ይኖራል። ዝም ብለን በቤታችን በቃ ብዙ ጣር አለብን፣ ስቃይ አለብን። እነሆ ከቤታችን ጣራ ስር ያገባነውን ጣር አውጥቶ ለመጣር እንዴት እንጣጣር የሆነ ቃል ነው እግዚአብሔር የሰጠኝ፣ ርዕስ ነው የሰጠኝ። በየቤቱ ብዙ ጣር አለ። ስለዚህ በአንደበት ላይ ቃሌን አኑሬያለሁ፣ አስተምር። ይሄንን ጣር እነሆ በዚህ ትውልድ ላይ ያለውን ጣር፣ በየቤቱ ያለውን ጣር ችግር አስወግዳለሁ ብሎኛል ጌታ። ስሙ የተባረከ ይሁን። አስወግዳለሁ። ትምህርት ያስፈልጋል። ለዚህ ነው ትምህርት ቤት ለመክፈት እግዚአብሔር የተናገረኝ። ለዚህ ነው ተመዝገቡና ትምህርት ተማሩ ምለው። 6 ወር ሰልጥናችሁ እነሆ ይሄንን ሰይጣናዊ አካሄድ ማስወገድ ያስፈልጋል። በየቤታችሁ ያለውን የገባውን ጣር፣ ብዙ ጣር አለ። የሰው ልጅ ራሱ ጣር የበዛበት ነው። በኢዮብ ላይ የሰው ሕይወት ብርቱ ሰልፍ ነው ይላል። ሰልፍ የበዛበት ነው። አንድ ጓደኛዬ እንደዚህ ይላል፣ እንዴት ነህ ደህና ነህ ወይ ሲሉት፣ ደህና ነኝ። ህይወት እንዴት ነው? ምን ህይወት ምን ይሆናል? ይሄ በገንፎ ተጀምሮ በንፍሮ የሚያልቅ ህይወት ምን ይሆናል ይላል። እና ሁሌ እንደዚህ ነው የሚለው። በገንፎ ተጀምሮ በንፍሮ የሚያልቅ ህይወት ምን ይሆናል ይላል። ምን ማለት ነው? ሰው ሲወለድ ገንፎ ይበላል፣ ሲሞት ንፍሮ ይበላል ማለት ነው። ይሄ በገንፎ ተጀምሮ በንፍሮ የሚያልቅ ህይወት ምን ይሆናል ይላል። ብዙ ጊዜ ልጆች ሲወለዱ ሁል ጊዜም ነው ያለቅሳሉ። ሲወለዱ ያለቅሳሉ። እርስዎም ቢሆን አልቅሰው ነው የተወለዱት፣ ስቀው አልተወለዱም። ማንም ሰው ስቆ የተወለደ የለም። እኔም አልቅሼ ነው የተወለድኩት። ማንም ሰው ሲወለድ ያለቅሳል። እና ብትጠይቁት ህፃኑ ለምንድን ነው የምታለቅሰው? እንዲያውም ራስህን ችለህ ልትኖር አይደለም ወይ? እትብት ተቆርጦ ከእናትህ ስር መሆን ቀርቶ ራስህን ችለህ ልትኖር እኮ ወደ ራስ መቻል እየመጣህ ነው፣ ወደዚህ ዓለም እየመጣህ ነው፣ ደስ ሊልህ ይገባል። ለምንድን ነው ተብሎ ቢጠየቅ ለምንድን ነው የምታለቅሰው ይባል ምናልባት ይሄ ዓለም የሚያስለቅስ ዓለም እንደሆነ፣ የሚያሰቃይ ዓለም እንደሆነ እንደው እዛው ባልወጣ ይሻለኝ ነበር ማለቱ ይሆን? ያለቅሳል። ሲወለድ ያለቅሳል። ምክንያቱም ጣር ወደ በዛበት ዓለም እንደሚመጣ አውቆታል ማለት ነው። ጣር ሲወለድ ያለቅሳል። ሲሞት ደግሞ ያጣጥራል። ሲሞት በቃ ሞትኩኝ፣ በቃ ተስፋ የለኝም ይላል። መጨረሻ ላይ እንደውም መናገርም ያቆማል። እና ይሄ ጣር ደግሞ ሳንሞት በየቤታችን አለ። አሁን በየቤታችን ትምህርት ያስፈልጋል። የሚገርመኝ እኔ ብዙ ነገር ለማድረግ እንማራለን። ስለ ጋብቻ ግን ለመማር ሰው አይፈልግም። ዝም ብሎ ብቻ በስሜቱ ተነድቶ ወድጃታለሁ፣ ወድጄዋለሁ ብሎ ብቻ ወደ ጋብቻ ይገባሉ ሳይማሩ። ከዛስ እየተማረሩ ይኖራል። መንጃ ፈቃድ ለማውጣት ትማሩ የለ እንዴ? መንጃ ፈቃድ ለማውጣት እነሆ መጽሐፉን ወስደህ ታጠናለህ፣ ትማራለህ። ከዛስ የቃል ፈተና አለ፣ የተግባር ፈተና አለ። ያን ሁሉ አልፈህ ዋጋ ከፍለህ ገንዘብ ከፍለህ አንዳንዴም ወድቀህ ድጋሚ ተምረህ መንጃ ፈቃድ ይሰጣል። መንዳት ይችላል ተብሎ license ይሰጣል። መንጃ ፈቃድ፣ የንግድ ፈቃድ መጀመሪያ ሱቅ ይጀምራል ሰው። ከዛ በኋላ ያዩና የንግድ ፈቃድ ይሰጣሉ። የንግድ ፈቃድ ሰርቲፊኬት ይሰጣል። ለምንድን ነው ስለ ጋብቻ ታዲያ የማንማረው? ለምንድን ነው ስለ ጋብቻ የማንማረው? መማር ያስፈልጋል። ቀድሞ ቀድሞ መማር ያስፈልጋል። ብዙ ጊዜ አይ እኔ ትልቅ ሰው ነኝ፣ አዋቂ ነኝ፣ መማር አያስፈልገኝም፣ አውቃለሁ፣ ብዙ መጽሐፍ አንብቤያለሁ፣ ብዙ መጽሐፍ አንብቤያለሁ ብለው ወደ ትዳር ይገባሉ። ስማ፣ ራሱን የቻለ ስልጠና አለው ትዳር። ራሱን የቻለ እንዴት ከሚስት ጋር communicate ማድረግ እንዳለብህ፣ ከባልሽ ጋር communicate ማድረግ እንዳለብሽ፣ መግባባት እንዳለብሽ፣ መነጋገር እንዳለብሽ ራሱን የቻለ አለው። መማር ያስፈልጋል። ዛሬ ይህንን ትምህርት ከዚህ ቀን ጀምሮ የማስተምረው ለአራት ቡድኖች ነው። ላገቡ፣ ላላገቡ፣ ግራ ለተጋቡ፣ ግራ ለሚያጋቡ። ግራ የተጋቡ በስስ ቁጥር አሉ። ግራ የሚያጋቡ በሲሶ ቁጥር አሉ። ግራ የሚያጋቡ ሰዎች አሉ። ሰው ሊያገባ ሲል ልታገባ ነው፣ ባታገባ ይሻላል፣ ባክቶ እኔ አይቼዋለሁ አይቼዋለሁ ሴት ማግባት የሚሉ አንዳንድ ሰዎች ገጥሞ ሚስት ማግባት እኔ አይቼዋለሁ። በፈቃደኝነት በራስ ላይ የቁጥጥር ኮሚቴ መሾም ማለት ነው በራሱ። አሁን አየህ የፈለግከውን እገዛለሁ ብትል፣ ቤት እቀይራለሁ ብትል ትችላለህ፣ ቤት እገዛለሁ ብትል ትችላለህ፣ መኪና እገዛለሁ ብትል ትችላለህ፣ ልብስ እንደዚህ እገዛለሁ ብትል፣ ከዛ ሀገር ሌላ ሀገር ሄዳለሁ ብትል ትችላለህ። ሚስት ካገባ ግን አትችልም ልትል ትችላለህ፣ ትቆጣጠርሃለች የሚሉ ወንዶች ገጥመውኛል፣ ግራ የሚያጋቡ። ታዲያ ራሱን መቆጣጠር ላልቻለ ሰው እኮ ተቆጣጣሪ ቢያገኝ ጥሩ እኮ ነው ታዲያ። ስለዚህ ለእነዚህ ለአራቱ ነው የማስተምረው። ለአራቱ ቡድን ምን በሚል ርዕስ? ከቤታችን ጣራ ስር ያገባነውን ጣር ለማውጣት እንዴት እንጣጣር? ይሄ ነው ርዕሱ። እንዴት እንጣጣር? እግዚአብሔር ቅድም ተናግሮናል መጀመሪያ ላይ በዚህ መልእክት ሳትማረሩ በሕይወት ኑሩ ብሎ። ሳንማረር በሕይወት ለመኖር ጣር አለ ቤታችን። እንዴት እናውጣው? እንዴት እንደምታወጡት መንገዶችን ነው የምናገረው፣ ጥበቦችን እናገራለሁ፣ ማስተዋሎችን እናገራለሁ። ምክንያቱም ብዙ ሰው ራሱን እንደ perfect አድርጎ ወይም ደግሞ ችግር እንደሌለበት አድርጎ ነው የሚያየው። ብዙ ባለትዳር ችግሩ አንቺ ነሽ፣ ችግሩ አንተ ነህ፣ የአንተ ቤተሰቦች ናቸው፣ የአንቺ ቤተሰቦች ናቸው፣ አንቺ ነሽ፣ እኔ ነኝ የሚል የለም። ዛሬ እኔ ነኝ ብለህ ከአንተ እንድትነሳ ነው ማስተምረው። ሚስቱን የችግር ምክንያት የሚያደርግ ባል አለ። ባሏን የችግር ምክንያት የምታደርግ ሚስት አለ። እውነት ለመናገር የችግሩ ምክንያት ግን አንቺው ራስሽ ነሽ፣ አንተው ራስህ ነህ። ምክንያቱም ሰው ራሱ ችግር አለበት። ችግሩን ሊያስወግድ የሚችል ግን ደግሞ የችግር ባለቤት የሆነ ጌታ አለ። ወደሱ መምጣት ነው። አንድ ሰውዬ እንደዚህ ብሎ ሲናገር ሰምቼ ገረመኝ። እግዚአብሔር ሰማይና ምድርን ፈጠረ፣ በውስጡም ያሉትን ፈጠረ፣ በስድስተኛ ቀን ሰውን ፈጠረና በሰባተኛው ቀን አረፈ ይላል።
እና በሰባተኛው ቀን አረፈ። ካረፈ በኋላ እግዚአብሔር እንደገና ከረፍቱ ወጥቶ ሔዋንን ፈጠረ። ከአዳም ጎን ሔዋንን ፈጠረ። ከየት? ከረፍቱ ወጥቶ ሔዋንን ፈጠረ። ከዛ ጊዜ ጀምሮ ይላል እሱም አላረፈም እኔም አላረፍኩም ነው የሚለው። እሷን ከፈጠረ ጊዜ ጀምሮ እሱም አላረፈም እኔም አላረፍኩም። እንዳረፈ ቢቀር ጥሩ ነበር። ከረፍቱ ወጥቶ እሷን ፈጠረ፣ እኔም አላረፍኩም እሱም አላረፈም ይላል። እና ምንድነው ችግሩ? እሷ ነች። ልክ አዳም እንዳለው እነሆ በላህን ሲለው አንተ የሰጠኝ ሴት በላች እንዳለ ከአዳም ጀምሮ የወረስነው አለ። ምን የሚል? እኔ አይደለሁም ችግሩ እሷ ነች የሚል። እኔ ነኝ ብለህ ጀምር፣ ያን ጊዜ ፈውስ ታገኛለህ። ቤታችን ውስጥ ያለውን ጣር አውጥተን ለመጣል መጣጣር ያለብን ከራሳችን ነው መጀመር ያለብን። እኔ ነኝ ችግሩ፣ ይቅርታ አርጊልኝ፣ ይቅርታ አርግልኝ ማለት ያስፈልጋል። በየቤቱ ብዙ ጣር አለ። ብዙ ሰው እንደዚህ ይላል፣ ይሄ ሶስተኛው የዓለም ጦርነት መቼ ይሆን የሚጀመረው? በዚህ ዘመን ይሆን የሚጀመረው? ማን ይሆን የሚጀምረው? ከ Middle East ይሆን የሚጀመረው? ዶናልድ ትራምፕ ይሆኑ የሚጀምሩት ወይስ ፑቲን ይሆኑ የሚጀምሩት? ማን ይሆን የሚጀምረው? ሶስተኛ የዓለም ጦርነት ያሰጋናል እንዳይጀመር። ብዙዎች ብዙ ነገር ያወራሉ። ልንገርህ፣ ሶስተኛ የዓለም ጦርነት ከተጀመረ ቆይቷል። እኔም ብጠይቀኝ መልስ አለኝ። በየቤቱ ተጀምሯል። ሶስተኛ የዓለም ጦርነት በየቤቱ ነው ያለው። እሱ ተደምሮ ነው ወደ ውጭ የሚወጣው። በየቤቱ ብዙ ጦርነት አለ። በጣራ ስር ጣራና ግድግዳ ሸፍኖት ብዙ ጦርነት አለ። እግዚአብሔር ግን ይህን ጦርነት ዛሬ ያስወግዳል። ይህንን ጣር ያስወግዳል። ብዙ ሰው በውጭ ይስቃል፣ ሰላም የሆነ ይመስለዋል። ለሌሎቹ pretend ያደርጋል። ቤቱ ግን ችግር አለ። በቤት ብዙ ችግር አለ። ማሽላ እያረረ ይስቃል ይባላል። እያረረ ይስቃል። በጓደኞቿ ፊት ውጪ ትስቃለች፣ ውስጧ ግን እያረረ ነው። ለማን ይነገራል ትላለች። በጓደኞቹ ፊት ውጪ ይስቃል። የሚስቅም ፈገግተኛ፣ ደስተኛ ትዳር ያለው ይመስላል። ውስጡ ግን እንደዚህ አይደለም። ቤቱ ግን እንደዚህ አይደለም። አይደለም፣ በፍጹም። በአንድ ቤት ውስጥ የሚኖሩ እውነትን የማይነጋገሩ አራት ባልና ሚስቶች አሉ። ወይም በአንድ አልጋ ላይ የሚተኛሉ አራቱ ባልና ሚስቶች። እንዴት ነው በአንድ አልጋ ላይ የሚተኙት እትል ትችሉ ይሆናል። አራት ባልና ሚስቶች ያልኩት ሁለት ናቸው። ግን የአንዱ ሰው ባህሪ ሁለት፣ የእሷም ሁለት ስለሆነ የባልየው ሁለት ምን ምን እውነትም አለበት ሸፍጥም አለበት። የእሷም ሁለት ባህሪ አላት። እውነትም አለ ሸፍጥም አለ። አራት ባልና ሚስቶች ያልኩት አራት አይነት ባህሪ ስላላቸው ነው እንጂ ሰዎቹ ሁለት ናቸው። በአንድ ጣራ ስር የሚኖሩ ሁለት ባልና ሚስቶች ናቸው። ግን አራት አይነት ባህሪ ማለት ሰውየው ሁለት አይነት ባህሪ አለ። የሚደብቃት አለ፣ የማይነግራት ነገር አለ። ከሷ ትንሽ ትንሽ እውነት ይነግራታል፣ ሌላውን ግን አይነግራትም። ስለዚህ ሁለት አይነት ባህሪ አለው። እሷም እንደዚሁ ሁለት አይነት ባህሪ አላት። ውጪ አብረው ይታያሉ። በማህበራዊ ኑሮ አብረው ይታያሉ። ቤተክርስቲያን አብረው ይሄዳሉ። ገበያ አብረው ይሄዳሉ። Shop አብረው ነው የሚሄዱት። ማህበራዊ ኑሮ፣ ምርቃት፣ ለቅሶ አብረው ይሄዳሉ። እንደውም ሰው ሊቀናባቸውም ይችላል። እንዴት እንደው የሚዋደዱ ባልና ሚስት እነዚህ አንድ ጉድጓድ ነው የሚገቡትም ሲሞቱ ይላል። አንዳቸው ግን ለአንዳቸው በቤት ውስጥ ጉድጓድ የሚቆፍሩ ይሆናሉ። አንዳቸው በቤታቸው ችግር አለባቸው፣ ምክንያቱም ገመናችን እንዳይወጣ ብለው ነው። በየቤቱ 3 ዓመት ሙሉ አንድ አልጋ ላይ የማይተኙ ባልና ሚስቶች ገጥመውኛል ሳማክር። ግን በውጭ እንደዚህ አይነት ባልና ሚስቶች ናቸው እና ስለነሱ አጥንቻለሁ። ማንም ሰው አያውቅም ስለነሱ። ግን 3 ዓመት ሙሉ አንድ አልጋ ላይ አይተኙም። እሷ የምተኛው ልጆቿ ጋር ነው። እሱ አልጋውን ይዟል። አቧራ ነዋ፣ ማን ያስለቅቀዋል? አቧራ አቧራ፣ እውነተኛ አቧራ የቤቱን አቧራ የሚያራግፍ ነው። እውነተኛ አቧራ ከነ አቧራው የሚተኛ አይደለም። ከነ ቤቱ ቆሽሾ ትዳር ቆሽሾ የሚተኛ አይደለም። እውነተኛ ሚስት ማለት ቤቷን ንጹህ የምታደርግ ነው። በውጭ እንደዚህ ነው። የውጭ ባል የቤት ደባል፣ ባል የመሰለ ነው፣ ግን ደባል ነው የሚኖረው። ሶፋ ላይ ነው የሚተኛው። የውጭ ሚስት መሳይ በቤት አስመሳይ፣ በቤት አስመሳይ፣ በውጭ ደግሞ መሳይ፣ ሚስት መሳይ፣ እቤት ግን pretend ነው የምታደርግ። እንደዚህ አይነት ባልና ሚስቶች አሉ። የሚገርም ነው። ስለዚህም ተመለሱ፣ የቤታችሁን ጣር ለማስወገድ ተመለሱ። የቤት ቀጋ የውጭ አልጋ አትሁኑ።
የቤት ቀጋ እሾህ በቤት፣ በውጭ ግን ሰላም አልጋ። የውጭ ሟች የቤት ተሟጋች አትሁኑ። በውጭ ሟች ከበር መልስ ሊጋብዝ ይችላል። የውጭ ሟች በቃ መኪናውን እያስነሳ በቃ ride መስጠት ነው። ልጆቹን ግን ከትምህርት ቤት ለማምጣት ይከራከራል። ጊዜ የለኝም ይላል። ጊዜ የለኝም ትላለች። የውጭ ሟች የቤት ተሟጋች አይነት ባልና ሚስቶች አሉ። የውጭ አንበሳ የቤት አበሳ አይነት ባልና ሚስቶች አሉ። እቤት ውስጥ አበሳ ነው፣ ችግር ነው፣ ጣር ነው ያለው ቤት ውስጥ። ደግሞ ሰው ይቀናባቸዋል። ሰው ይቀናባቸዋል። ምክንያቱም ቀበሌው ሁሉ ነው ሰላም የሚለው ሰውየው። ቀበሌው ሁሉ፣ ወረዳውን ሁሉ፣ county ውን ሁሉ በሙሉ ነው ሰላም የሚለው። በቃ ሰላም፣ በቃ downtown ሄዶ ሰላም ነው የሚለው በቃ ሁሉ። እና ሰው ይቀናባቸዋል። ምን ይላል? ለእሷ ምን ይላታል? ምን አይነት ባል አለሽ ታድለሽ ነው የሚላት። አይ የቤቷን ያላወቀ ታድለሽ፣ ምን አይነት ባል አለሽ፣ ለስላሳ፣ ሰላምተኛ፣ sociable፣ ማህበራዊ የሆነ ማለት በጣም እንደው sociable የሆነ ሰው ምን አይነት ባል አለሽ፣ ከመልክ መልክ የሰጠው ከጸባይ ጸባይ የሰጠው ታድለሽ ይሏታል። ግን እንዴት እንደሚያንቀጠቅጣትና እንዴት እንደሚቀጠቅጣት እሷ ነች የምታውቀው በቤት ውስጥ። ሰው አላወቀልሽም እቴ፣ እግዚአብሔር ይወቅልሽ። ሌላ ምን እላለሁ? እግዚአብሔር ይወቅልሽ። የቤትሽን ለቅሶ እምባሽን እግዚአብሔር ይልሽ። ሰውማ መቼ ብትናገሪም ባንቺ ነው የሚፈርደው። እሷ ናት እንጂ ይላል። እሷ ናት። ደግሞ ሽማግሌ ተጠርቶ ሲነገር ወይም የሆነ አስታራቂ መጥቶ አይ ሲናገር ቁጭ ነው የሚያደርገው፣ ያሳምናል። እሷን ግን ያሳምማል። በቤት ውስጥ መናገር አትችልም። እሱ ተናግሮ አሳማሪ ነው፣ ያሳምራል። አልታወቀልሽም ግን ይቀኑብሻል። ልክ እንደዚሁ ተቃራኒ ደግሞ እንደዚህ አይነት ሴቶች አሉ። በውጭ ሰላምተኛ ሴቶች በቤተ ክርስቲያን ሲያገለግሉ ሲያመልኩ እጆቻቸውን አንስተው መልአክ ለመሆን ሩብ ጉዳይ የቀራቸው መስለው የሚያመልኩ፣ ቀበሌውን ሁሉ ሰላም የሚሉ፣ county ውን ሁሉ ሰላም የሚሉ፣ downtown ሄደው ሰላም የሚሉ፣ በቃ እንደው መንደሩን ሁሉ እንደው ለተራባ ጉራሽ ሁሉ እንደው ውይ እሷ እንዴት አይነት እንደው ታድለህ ይሉታል። አይ እንዴት አይነት ሚስት አለች ታድለህ፣ ከመልክ መልክ የሰጣት ቆንጆ ሞናሊዛ ምንድን ነች? ቆንጆ ሴት ታድለህ፣ ከጸባይ ጸባይ የሰጣት መስሪያ ቤት ሁሉ ይወዷታል፣ ታድለህ ይሉታል። ግን በቤት እንዴት እንደምታንገበግበውና እንደምታርገበግበው እሱ ነው የሚያውቀው። እግዚአብሔር ይወቅልህ ወንድሜ፣ ሰው አላወቀልህም። ብትናገርም ሰው ይፈርድብሃል። እንዴ እሷ አንተ ነህ እንጂ ነው የሚሉት። እግዚአብሔር ይወቅልህ። ይሄ ነው የኔ ምርቃት። እግዚአብሔር ይወቅልህ። ከዚህ ጣር ያውጣ፣ ከዚህ ጣር ያውጣችሁ። ሳትማረሪ በሰላም ኑሪ፣ ሳትማረር በሰላም ኑር ያለ እግዚአብሔር ሰላም ያድርግልህ፣ ሰላም ያድርግላችሁ። ወገኖቼ ትዳር እንደ ማር የሚጣፍጥበት ጊዜ እንዳለ ሁሉ እንደ ሬትም ደግሞ ይመራል። ይህንን ሁለቱን የምናደርገው ደግሞ እኛው ራሳችን ነን። አንድ ሴት እንደርሱ የምወደውም እንደርሱ የምጠላውም የለም እንዳለችው ማለት ነው። ባልና ሚስት አንዳቸው ሌላቸውን ከፈተና የሚያወጡ ነው መሆናቸው እንጂ ወደ ፈተና ለፈተና የሚያጋልጡ መሆን የለባቸው። ኢዮብ ከሰይጣን ቀጥሎ ፈተና የሆነችበት ሚስቱ ነበረች። የሚገርም ነው። ሰይጣን ፈተነው። ከዛ ከሰይጣን ቀጥሎ ደግሞ ፈተና የሆነችበት ሚስቱ ነች። ብዙ ቤት አለ፣ ብዙ ሚስቶች ለባላቸው ፈተና ሆነው የሚኖሩ። ተፈተንኩ ይላል ሰውየው። ከሰይጣን ቀጥሎ የኔ ፈተና የሷ ናት ይላል። ብዙ ሚስቶች አሉ ፈተና ሆነብኝ እሱ ፈተና ሆነብኝ የሚሉ። ይኸው ባልና ሚስት ማለት ከፈተና የሚያወጡ ጓደኛቸውን፣ አካላቸውን፣ አጋራቸውን ከፈተና የሚያወጡ እንጂ ለፈተና የሚያጋልጡ መሆን የለባቸው። ዛሬ ዓለም ተወጥራለች። ብዙ ፈተና አለ፣ ብዙ ጣር አለ።
ብዙ ጣር አለ። ዓለም ተወጥራለች። ከውጭ ተወጥራለች፣ ከውስጥ ከቤት ተወጥራለች፣ ከውጭ ተወጥራለች ዓለም። ሰሜን ኮሪያ ከዛኛው ጥግ ሚሳይል ትሞክራለች። አሜሪካ ከዚህ ትፎክራለች። ዓለም ተወጥሯል። Middle East ሌላ ችግር አለ፣ ተወጥሯል። ይሄ ውጥረት ሁሉ የሚረግበው መቼ ነው? እቤት ሰላም ሲሆን ነው። አየህ፣ እቤት ሰላም ሲሆን ነው። እቤት ሰላም እንዲሆን ደግሞ አንተ ነህ ተጠያቂው። መጀመሪያ አንተ እኔ ነኝ ለዚህ ቤት ሰላም መጠየቅ ያለብኝ እኔ ነኝ በይ። አንቺ ነሽ አንተ ነህ አትበል። ቅድም እንዳልኩት እግዚአብሔር በሰባተኛው ቀን አረፈ። ከረፍቱ ወጥቶ ሔዋንን ፈጠረ። ከዛን ጊዜ ጀምሮ እሱም አላረፈም እኔም አላረፍኩም እንዳለው ሰውዬ ማለት ነው። እንደዚህ እያልክ በሱ አታሳብ፣ በሱ አታሳቢ፣ እኔ ነኝ ምክንያቱ በይ፣ ተመለሺ። ትዳር ሁለት ሰዎች አብረው የሚኖሩበት አብሮነት ብቻ ሳይሆን አንድ ሆኖ የሚኖሩበት ጥምረትም ነው። አንድ ሆኖ የሚኖሩበት። ስለዚህ በደንብ ስሙ። በዚህ በእኔ ትምህርት ግልጽ የሆነ ትምህርት አስተምራለሁ። እውነተኛ ትምህርት አስተምራለሁ። ከእግዚአብሔር ቃል የሆነውን ትምህርት ነው ማስተምራችሁ። አንዳንድ ጊዜ የሚከብዳችሁ ከሆነ ምንም ማድረግ አልችልም። እውነቱን ነው የምናገረው። ከ traffic light ውስጥ እነሆ የማንወደው ቀዩን መብራት ነው። አረንጓዴ፣ ቢጫ፣ ቀይ ያለ traffic light የማንወደው እኛ ስንሄድ ሾፌሮች ቀዩን ነው። ቢጫውና አረንጓዴውን እንወደዋለን። ቀዩን ግን አንወደውም። ቀይ ሲበራ አንወድም። ግን ከሞት የሚያድነን ቀዩ ነው። ከአደጋ የሚያድነን ቀዩ ነው። ቁም፣ ሌላው መጥቶ ዘጠኝ ትንንሽ እንዳያደርግህ ቁም፣ ተረጋጋ ብሎ ከሞት የሚያድነን ቀዩ መብራት ነው። የእኔ ትምህርት እንደ ቀዩ መብራት ነው። አዎ ተረጋጋ፣ ቆም በልና አስብ። የልጅነት ሚስትህን በእንባ ተሞልታለችና ቆም በልና ይቅር በላት። የጉብዝና ሚስትህ የልጆች እናት፣ እነሆ ያች ቆንጆ ሴት ፊቷ ማዳት ሆኗል። ማዳት ብቻ የሆነው ፊቷ ዥንጉርጉር የሆነው ካንተ የተነሳ ነው። ቆም በልና እነሆ ይቅር በይኝ በል፣ እንደገና አድሳት ነው። ቆም በይና ባልሽን እንደገና ያን የመሰለ ሸበላ እንደዚህ ጎብጦ የሚኖረው ካንቺ የተነሳ ነው። ስለዚህ ቆም በይ ነው ቀዩ መብራት የሚለው የኔ ትምህርት። የሚገርም ነው። እኔ በጣም ነው የሚገርመኝ። አባቶቻችን እናቶቻችን ሳይጠናኑ ተጋብተው ሳይጣሉ ይኖራሉ። እኛ ተጠናንተን ተጋብተን ተጠላልተን እንኖራለን። ምኑን ነው ያጠናው ለመሆኑ ታዲያ? ሰው በመሰረቱ ምንም የሚጠና አይደለም። ሰውን የሚያጠናው ራሱ ፈጣሪው ነው። ማንዋሉ በሱ እጅ ነው ያለው። እኛ አጥንተን አንጨርስም። ማመን ብቻ ነው። ማመን ነው። መውደድ ብቻ ነው ከኛ የሚጠበቀው። እና ከነሱ እንማር፣ ከአባቶቻችን ከእናቶቻችን እንማር። እነሱ ሳይተያዩ ተጋብተው እየተያዩ ይኖራሉ። ልጅህን ለልጄ ተብሎ አያውቃትም እኮ እሱ። አባት እናት ናቸው። ይሄ family arranging marriage የሚባለው አይነት ማለት ነው። አባት እናት ነው arrange የሚያደርገው አባት እናቶቻችን ልጅህን ለልጄ ተብሎ ገና በ8 ዓመቷ በ10 ዓመቷ በ9 ዓመቷ በ7 ዓመቷ ልጅህን ለልጄ ተብለው ቃል ይገባባሉ። ከዛስ እስከም ሰርጉ ቀን አያያትም እንደውም እና ሳይተያዩ ይጋባሉ፣ እየተያዩ ይኖራሉ። እስቲ ከነሱ እንማር፣ ከአባቶቻችን። ለልጆቼ ስል እኖራለሁ ትላለች እናት። አባት ለልጆቼ ስል፣ አባት ለልጆቹ ኩራት ነው እኖራለሁ ይላል። እንደዚህ አይነት መቻቻል መተው አለ አባቶቻችን ጋር። ይሄ ጥሩ ባህል ነው። ይሄን እንውረስ እስቲ። አንዳንድ ጊዜ በተጋቡ በአመት ሲፋቱ ትሉ ይሆናል። እኔ ደግ ሳማክር ትናንት አግብቶ በዛ 24 ሰዓት ሳይሞላ ያሰናበተ ደግሞ ገጥሞኛል። 24 ሰዓት ሳይሞላ በቃ ወደ ቤት ሂጂ አልፈልግም ያለ የሚገርም ነው። ተጠናንተን 3 ዓመት አጥንተው ብዙ ሰዎች ሳይኔ ከሚኖሩበት በትዳር ከሚኖሩበት ይልቅ ያጠኑበት እድሜ ይረዝማል። 3 ዓመት አጥንቶ በ24 ሰዓት አሰናበተ። ምን አይነት ሰው ነው? ወገኖቼ ስሙ። ከቤታችሁ በታች ያለውን ጣር አውጥተን ለመጣል እንዴት እንጣጣር? መጣጣር ያለብን አንደኛ ፈሪሃ እግዚአብሔር ያስፈልጋል። ሁለተኛ መውደድ ያስፈልጋል።
ይሄ አስፈላጊ ነገሮች ናቸው። ቤትን ለመስራት አራት ነገሮች ያስፈልጋሉ። አንደኛው ጥበብ፣ ሁለተኛው ማስተዋል፣ ሶስተኛው የጋብቻን ክቡርነት ማወቅ፣ አራተኛው የጋብቻን ባለቤት ማክበር፣ እግዚአብሔርን ማለት ነው። የጋብቻን ባለቤት በምሳሌ 24 ቁጥር 3 ላይ እንደዚህ ይላል፣ ቤት በጥበብ ይሰራል በማስተዋልም ይጸናል ይላል። ቤት በጥበብ ነው የሚሰራው። ስለዚህ ጠባችሁን አስወግዱ፣ ጥበብ አብዙ። ይኸው እኔ ጥበብ ነው የምለቀው ከዚህ። ይሄን ጥበብ ውሰድ፣ ውረስ፣ ከዛስ ኑርበት። ጠብን አስወግዱ፣ ጠብን አስወግጂ። ቤት በጥበብ ይሰራል፣ በጠብ ግን ይፈርሳል፣ በጥበብ ግን ይፈወሳል። ይሄን ጥበብ ውሰድ፣ ስለዚህም በዚህ ኑር። በማስተዋል ይጸናል ይላል። በማስተዋል ይጸናል። ዕብራውያን 13:4 ላይ መጋባት በሁሉ ዘንድ ክቡር መኝታውም ንጹህ ይሁን ይላል። የጋብቻን ክቡርነት እወቅ። ሌላው ባለቤቱ እግዚአብሔር ነው። እግዚአብሔር ነው ያገናኘ፣ እግዚአብሔር ነው ያገናኘሽ። ሰጪውን ለማክበር ስጦታውንም ማክበር አለብህ። እሷን የሰጠህ እግዚአብሔር ነው። እሷን ስታከብር ሰጪውን እግዚአብሔርን አከበርክ ማለት ነው። እሱን የሰጠሽ እግዚአብሔር ነው። እሱን ስታከብሪ ሰጪውን እግዚአብሔርን አከበርሽ ማለት ነው። ስለዚህም ይሄ ነው የሚያስፈልገው። ቤትን ለመስራት አራት ነገሮች ያስፈልጋሉ። ጥበብ፣ ማስተዋል፣ የጋብቻን ክቡርነት ማወቅ፣ እንዲሁም ደግሞ የጋብቻን ባለቤት እግዚአብሔርን ማክበር። እሱን አታስወጡት። እሱ ከወጣ ማኑዋሉ አብሮ ይወጣል። የለም፣ በምን ትተዳደራለህ? አስቸጋሪ ነው፣ አስቸጋሪ ነው። ዛሬ አራት ነገሮችን አስተምራለሁ። አራት ነገሮች። እነዚህ አራት ነገሮች ምንድን ናቸው? የመጀመሪያው ስለ ትዳር ያለን አመለካከት መመልከት የሚል ነው። ስለ ትዳር ያለን አመለካከት መመልከት። አመለካከታችን፣ ወጣቶች ወደ ትዳር ስትገቡ ምንድነው ያላችሁ image፣ ያላችሁ ምስል ስለ ትዳር? ያገባን ሰዎች ስለ ትዳር ያለን አመለካከት መመልከት የመጀመሪያው። ሁለተኛው በዘመናዊ ቤት የዘመመ ህይወት ይብቃ የሚል ነው። በዘመናዊ ቤት እየኖርን የዘመመ ህይወት ነው ግን የምንኖረው። ቤቱ ዘመናዊ፣ ኑሮ የዘመመ ይብቃ። ዛሬ እግዚአብሔር በቃ ብሏል። ሶስተኛው በጣራው ስር ያገባነውን ጣር አውጥተን ለመጣል መጣጣር። አራተኛው ከቤታችን ጣራ ስር ያገባነውን ጣር አውጥተን ለመጣል ደግሞ እንዴት እንጣጣር፣ መንገዶችን፣ ዘዴዎችን፣ ጥበቦችን አስተምራለሁ። የመጀመሪያው ጋር ልመለስ። ስለ ትዳር ያለን አመለካከት መመልከት ያስፈልጋል። አንዳንዶች ከማግባታቸው በፊት ትዳርን ሲያስቡት ሲስሉት የአበባ ምንጣፍ የሚነጠፍላቸው ይመስላቸዋል። ሲያገቡ ትዳር የአበባ ምንጣፍ የሚነጠፍላቸው ይመስላቸዋል። አንዳንዶቹ ደግሞ አለማግባት ነው ይሄ ትዳር የአበባ ምንጣፍ ሳይሆን የበር ንጣፍ አድርገውም ደግሞ የሚያስቡ አሉ። ያው ትዳር የአበባ ምንጣፍም አይደለም፣ የበር ንጣፍም አይደለም። አንዱ በአንዱ ላይ እየጠረገ ቆሻሻውን የሚገባበት ሳይሆን አንዱ የሌላውን ቆሻሻ የሚያስወግድበት፣ እነሆ ከነቆሻሻው አብረው ተዋደው የሚኖሩበት ነው። የአበባ ምንጣፍ ብቻም አይደለም። አበባ ውስጥ ደግሞ እሾክ እንዳለ መርሳት የለብንም። በኋላ ትንሽ ስለ ጽጌረዳ አበባ እናገራለሁ፣ እዚያ ላይ በደንብ አወራለሁ። ሆኖም ለትዳር ያለን አመለካከት መጀመሪያ setup ኡ መስተካከል ያለበት። ትዳር አልጋ ባልጋ የሚመስላችኋል። ስማ፣ ትዳር አልጋ ባልጋ አይደለም። ይኸው እኔ 22 ዓመት ኖሬ አይቼዋለሁ። እግዚአብሔር የተመሰገነ ይሁን። ትዳሬ መልካም ነው። ግን 90% ወይም 100% እንደው perfect ነው ማለት አልችልም። አይደለም፣ 100% perfect አይደለም፣ ሰው ስለሆንኩ ማለት ነው። ግን እንከኑን በየጊዜው እያስተካከልን ይቅር እየተባባልን እየተዋደድን ነው የምንኖረው። እግዚአብሔር የተባረከ ነው። ዛሬም 22 ዓመት honeymoon የጨረስኩ አይመስለኝም። ለምን? ገብቶኛል። በቃ እኔ ገብቶኛል። ባለቤቴ ገብቷታል፣ እንዴት ባሏን መያዝ እንዳለባት፣ እንዴት እኔ ሚስቴን መያዝ እንዳለብኝ ገብቶናል። ያው ትዳር አልጋ ባልጋ አይደለም። እንደውም በእኔ አማርኛ አልጋ ባልጋ ሳይሆን አልጋ ባለንጋ ነው ብያለሁ። ደስ ሲልህ በአልጋው ላይ ስተኛ፣ ደስ ሳይልህ ባለንጋው እየተገረፍክ ትኖራለህ። ስለዚህ ትዳር አልጋ ባልጋ ብቻ ሳይሆን አልጋ ባለንጋም ነው። ግን አልጋ ባልጋ የምታረገውም አንተ ነህ፣ አለንጋ ባለንጋ የምታረገውም አንተው ነህ።
አንድ ሰው አግብቶ በአመቱ ጠየቁት ጓደኞቹ፣ ስማ አንተ አሉት፣ እንዴት ነው ትዳር አሉት። በጣም ጥሩ ነው፣ እስካሁን ድረስ ሳላገባ መቆየቴ በጣም ቆጭቶኛል አለ። በጣም ጥሩ ነው፣ እስካሁን ሳላገባ መቆየቴ በጣም ቆጭቶኛል አለና ለጓደኞቹ advise አደረገ። እናንተም አግቡ አግቡ፣ ገንዘብ ከሌላችሁ ከባንክ ተበድራችሁም ቢሆን አግቡ፣ ወይም መደገስም ላያስፈልግ ይችላል፣ ዝም ብሎ በቀላሉ አግቡ አለ። እና በቃ እንደዚህ አይነት ሰባኪ ሆነ። በ3 ዓመቱ ጠየቁት። በ3 ዓመት በትዳር ከቆየ በኋላ ጓደኞቹም እንዴት ነው አሁንስ ትዳር አሉት። ምንም አይልም አለ። ምንም አይልም አለ። በአምስተኛ ዓመቱ ላይ ደግሞ ጠየቁት። ትዳር እንዴት ነው አሁንስ አሉት። አትቸኩሉ፣ ረጋ ብላችሁ አግቡ አለ። እንግዲህ አየው ማለት ነው፣ አለንጋው ጋር ገባ ማለት ነው። አየህ፣ እስካሁን አልጋው ላይ ነበረ፣ ወደ አለንጋው ገባ። ደህና አልጋ ገረፈችው ማለት ነው። ትዳር አልጋ በአልጋ ብቻ አይደለም፣ አልጋ ባለንጋም ነው። ስለዚህ አልጋውን ብቻ ወዳችሁ አለንጋውን አትፍሩ። ብቻ አለንጋው እንዳይበዛ ጥበበኛ ሁኑ። አመለካከታችንን እንቀይር። ስለ ሴቶች ልናገር። መጽሐፍ ቅዱስ እንደዚህ ይላል በምሳሌ ምዕራፍ 14 ቁጥር 1 ላይ፣ እህቴ ላንቺ አሁን ለምትመለከቺ ላንቺ ስሚ፣ ትዳርሽ መልካም እንዲሆን ትፈልጊያለሽ? አለንጋው እንዲወገድ ትፈልጊያለሽ? ይኸው እንደዚህ ይላል፣ ብልሃተኛ ሴት ቤቷን ትሰራለች፣ ሰነፍ ግን በእጇ ታፈርሰዋለች ይላል። ስለዚህ ሰነፍ አትሁኚ፣ ብልሃተኛ ሁኚ፣ ዘደኛ ሁኚ። ባልሽን እንዴት መያዝ እንዳለብሽ ማወቅ አለብሽ። ብልሃተኛ ሴት ቤቷን ትሰራለች። ሴት ባሏን ታድነዋለችም ትገለዋለችም። በእጇ ነው ባሏ፣ ቤቷ በእጇ ነው፣ ልጆቿ በእጇ ናቸው። በእጅሽ ነው ሁሉ ነገር። ለዚህ ነው ትምህርት መስጠት ያስፈለገው። ይኸው ሰው ማለት ሰው ሀብታም ነው የሚባለው ብዙ ገንዘብ ሲኖረው ሳይሆን ብዙ ግንዛቤ ሲኖረው ነው። ስለዚህ ግንዛቤያችን የተፈወሰ መሆን አለበት። ጥበበኞች ነው መሆን ያለብን እንጂ ጠበኞች መሆን የለብን። ትዳር ገነትም ገሃነምም የምናደርገው እኛው ነን። ትዳራችንን ገነትም ገሃነምም የምናደርገው እኛው ነን። ትዳርን ከፍተኛ ችግር አያፈርሰውም። የሰውየው ክፉ ባህሪ ነው የሚያፈርሰው፣ የሴትዮዋ ክፉ ባህሪ ነው የሚያፈርሰው እንጂ ከፍተኛ ችግር ሳይሆን ክፉ ባህሪ ነው የሚያፈርሰው። ክፉ ባህሪ ራሱ ሰው ነው የሚያፈርሰው። መጽሐፍ ቅዱስ በማርቆስ 10:9 ላይ ምን ይላል? እግዚአብሔር ያጣመረውን እንግዲህ ሰው አይለየው ይላል። ይሄ ሰው አይለየው የሚለው ያ ሰው የተባለው ብዙ አበሾች ማን ይመስላችኋል? ጓደኛ፣ ጎረቤት ወይም ሌላ ሰው ይመስላችኋል። ያ ሰው የተባለው አይደለም። ራሱ ባልየው ነው። ራሱ ሴትየዋ ሚስትየዋን ነው። ሰው አይለየው፣ እግዚአብሔር ሰውን በመልኩ ፈጠረ ስለሚል ሰው ብሎ እዚያ ላይ የተገለጠ የመጀመሪያው ትርጉም ወንዱ ባልየው ወይም ሴትየዋ ሚስትየዋ ማለት ነው። እና ትዳርን መጀመሪያ የሚያፈርሱት ጎረቤት አይደለም የሚያፈርሰው፣ ራሱ እነሱ ናቸው የሚያፈርሱት። ወይ ጣልቃ ገብነት ክፍተት እያረጉ ለሌላው ሰው ክፍት እያረጉ ወይም ደግሞ ፍቅር ሳይኖር ሲቀር የተለያየ ምክንያት ብቻ። ሰይጣን እናንተን ተጠቅሞ ነው የሚያፈርሰው። አንዳንዶች ሰይጣን ነው ይላሉ። ሰይጣን ማንን ነው የሚጠቀመው? እናንተን እኮ ነው የሚጠቀመው። ባልየውን ነው የሚጠቀመው፣ ሴትየዋን ነው የሚጠቀመው። እናንተ ወደ እግዚአብሔር ብትጠጉ ሰይጣን ከእናንተ ይርቃል እንደ ቃሉ። ያው ሰይጣን ስሙ፣ አንድ ነገር ልንገራችሁ። ቤታችሁን እንዲፈነዳ ቦምብ ጥግ ላይ ያስቀምጣል ሰይጣን። የቤታችሁ ጥግ አንዱ ጥግ ላይ ቦምብ ያስቀምጣል። ከምስሩን ግን የምትነቅሉት እናንተ ናችሁ። ጫፉ ላይ ያለው ከምሱር ይባላል። ከምሱሩን የምትነቅለው አንተ ነህ። ወይ አንተን ወይ እሷ እንድትነቅለው ያደርጋል። ሰይጣን ቦምብ የሆነ ጥግ ላይ ያስቀምጥና አንዱን ያበሳጫል። በአንድኛው ተጠቅሞ አንዱን ሲወጋ ሄዶ ከምስሩን ይነቅላል። ጠቅላላ ቤቱ ይጠፋል ማለት ነው። ለዚህ ነው አንዳንድ ሰው ሲቆጣ ባልየው እንደዚህ ይላል፣ አይ እንግዲህ ዝም በይ ሰይጣኔን አታምጪው ይላል። ሰይጣኔን አታምጪው ሲል ሰይጣን እንደዚህ ሳይል አይቀርም፣ እዚህ ቤት እየጠሩኝ ነው ብሎ ይገባና ከምስሩን እንዲነቅል ያደርገዋል ማለት ነው። አየህ ሰይጣን የለህም አንተ፣ ሰይጣን አታምጪው አትበል። የት አለ ሰይጣን? አንተ የክርስቶስ ባሪያ ነህ፣ የእግዚአብሔር ሰው ነህ፣ የመንፈስ ቅዱስ ማደሪያ ነህ። ሰይጣንን አታምጣው እንግዲህ አትበይ። ሰይጣን የለሽም አንቺ። ቅዱስ መልአክ ነው አንቺን የሚጠብቀው፣ ቅዱስ መልአክ ነው። ለእያንዳንዱ ሰው የራሱ መልአክ ነው ያለው እንጂ ሰይጣን የሰይጣን መልአክ የለውም። እግዚአብሔር አልመደበም፣ ራሳችሁ መድባችሁ ካልሆነ በስተቀር። ስለዚህ ብርጌዳችሁን ለዩ። ርዕሴን ተመልከቱ። ከቤታችን ጣራ ስር ያገባነውን ጣር አውጥቶ ለመጣል እንዴት እንጣጣር ይላል። ያገባነውን ጣር አየህ፣ የገባውን ጣር አይልም። ጣሩ ራሱ አልገባም፣ እኛው ነን ያገባነው። መጀመሪያ ስናገባ እግዚአብሔር ከጣር ጋር አይደለም ሴትዮዋን የሰጠን፣ ባልየውን ከጣር ጋር ከችግር ጋር አይደለም የሰጠን። ጋብቻ ክቡር ነው ብሎ ንጹህ ነው መኝታውን ብሎ ነው የሰጠን። ከዛ አንድ አመት ቆየን፣ ሁለት ልጆች ወለድን፣ ሶስት ልጆች ወለድን፣ 5 6 ዓመት 10 ዓመት። ከዛ በየጊዜው እኛ የሆነ ጣር ስናስገባ ስናስገባ ስናገባ ስናገባ ሴትዮዋን ብቻ አይደለም ያገባ ነው፣ ጣርም ማግባት ጀመርን። ሰውየውን ብቻ አይደለም ያገባ ነው፣ ጣርም ማግባት ጀመርሽ። እና እኛ ያገባ ነው ጣሩ። ስለዚህ እግዚአብሔር ያለ እነሱ ያገቡትን ጣር እነሱ እንዲያወጡት እንዴት እንደሚጣጣሩ ንገር አስተምራለኝ ጌታ። እኔ ደግሞ አብሬ ሆናለሁ፣ ካንተ ጋር ሆናለሁ፣ ቃሌን ከሚሰሙት ጋር አብሬ ሆናለሁ። ስለዚህ ቤታቸውን እፈውሳለሁ። ከዚህ በኋላ በዘመናዊ ቤት በዘመመ ህይወት መኖር በቃ። ቤቱ ዘመናዊ ግን ኑሮ የዘመመ በቃ ብሏል ጌታ። ስሙ የተባረከ ይሁን። የተጋባ ነው ያኛውን ወገን ፍጹም ስለሆነ ሳይሆን አብረን ፍጹማን ለመሆን ነው የተጋባ ነው። አብረን ለማደግ ነው። አብረን ስለ ትዳር ያለን አመለካከት እንዴት ነው? ጤናማ እንዲሆን ጣሩን ለማውጣት ከፈለግን አመለካከቱን እንከን የሌለው አይደለም። ወጣቶችም እጮኛ ስትይዙ እንከን የሌለው አትፈልጉ። እንከን ያልበዛበት ፈልጉ። እንከን ያልበዛባት፣ እንከን ያልበዛበት ፈልጉ። ስለ ትዳር ያለውን አመለካከት ልመለስ። ብዙ ጊዜ ወጣቶች በእጮኝነት ጊዜ በጣም ስለሚዋደዱ ያ ውዴታ ያ ፍቅር እንዳለ 100% በትዳርም ውስጥ የሚቀጥል ይመስላቸዋል። ተሳስታችኋል። ፍቅሩ አለ፣ ግን ብዙ የሚሻማው ነገር አለ። ልጆች ይመጣሉ። ልጆች ፍቅሩን share ያደርጋሉ። ኑሮ ይመጣል፣ bill ኡ ይመጣል። Mister Bill የሚባለው bill ይመጣል። አየህ፣ ከዛ ያ ሁሉ share ያደርገዋል። ስለዚህ ያ ሁሉ ነገር እየቀነሰ እየቀነሰ ይመጣል። ሰው ደግሞ በተለይ ከእግዚአብሔር ደግሞ ከሄደ ይሄ share የሚያደርገውን ነገር በ share ለውጦ ብዙ ችግር ውስጥ ይገባል፣ ጣር ውስጥ ይገባል ማለት ነው። ስለዚህ በዲፕሎማሲ ቋንቋ ነው በእጮኝነት ጊዜ የምንመላለሰው። እሱን ማወቅ ያስፈልጋል። በእጮኝነት ጊዜ ችግር የለም ብዙ ጊዜ፣ ምክንያቱም ሁለታችሁም ልብስ ለብሳችሁ ነው የምትተዋወቁት። እሷም ዝንጥ ብላ ትመጣለች፣ እጮኛዋ ቀጥሯታል። እሱም ዝንጥ ብሎ ይመጣል። ልብስ ለብሳችሁ ሻይ ጠጥታችሁ የዲፕሎማሲ ቋንቋ አውርታችሁ ነው የምትሄዱት። ስትጋቡ ግን ልብሱ ይወልቃል። አየህ፣ ራቁት ትሆናለህ። ሰውነት ብቻ አይደለም ራቁት የሚሆነው፣ የልብም ራቁትነት ይታያል። የእሷን ባህሪ የዛን ጊዜ አዲሱን ባህሪ እስከዛሬ ያላወቅከውን ታውቃለህ፣ የእሱንም ታውቂያለሽ። ለዚህ ነው አንዳንዶቹ እንደዚህ መሆንሽን ባውቅ ኖሮ አላገባም ነበር ይላሉ። እንደሱ አይባልም። እንደዚህ መሆንሽን አላቅም ነበር ግን አብሬሽ እኖራለሁ ነው የሚባለው። እንደዚህ መሆንክን ባውቅ ኖሮ አላገባም ነበር እንደሱ አይባልም። እንደዚህ መሆንክን አላቅም ነበር ግን አብሬ እኖራለሁ፣ መፍትሄውን እግዚአብሔር ይሰጠኛል ነው የሚባለው። ዛሬ በዚህ ትምህርት የችግሩን መነሻ ብቻ ሳይሆን ማርከሻውንም ነው የምሰጠው አንድ ላይ። የችግሩን መነሻ ዶክተር እንደዚያ ነው። የችግር መነሻ ያውቅና ከዛስ መድኃኒት ያዛል። እኔ ደግሞ በዚህ በጋብቻ ዙሪያ እግዚአብሔር አስነስቶኛል፣ ስሙ የተባረከ ይሁን። ስለዚህ ስሙ፣ መነሻውን ብቻ አይደለም ማርከሻውንም ጨምሬ እሰጣችኋለሁ፣ ተቀበሉ። የችግሩን መገለጫውን ብቻ አይደለም ማምለጫውንም ጭምር ተቀበሉ። ማምለጫው እንደዚህ መሆንሽን ባውቅ ኖሮ አላገባሽም ነበር ሳይሆን ማምለጫው እንደዚህ መሆንሽን አላወቅኩም ነበር ግን አብሬሽ እኖራለሁ። እንደዚህ መሆንክን አላወቅኩም ነበር ግን አብሬህ እኖራለሁ። ጌታ ይረዳኛል፣ ማስተዋል ይሰጠኛል፣ ከዚህ ችግር እንዴት እንደምወጣ ጌታ ያሳየኛል ነው የሚባለው። ይሄ ነው ማርከሻው እንጂ የዲፕሎማሲ ቋንቋው ድሮ የነበረው አይቀጥልም። የዲፕሎማሲ በእጮኝነት ጊዜ እነሆ በቃ በፍቅር ነው። ስሟ ራሱ በስሟ አይጠራም። Honey፣ ማሬ፣ ዘፈኑም ሲወጣ ማሬ፣ ብዙ ማሬ በዛበት ዘፈን አለ። ማሬ፣ ኑሮው ግን መራራ። ማሬ ሲጠራ በቃ ሸንኮሬ ሸንኮራ ነው በቃ ሲጠራ። ከተጋቡ በኋላ ስሟን ብዙ አይጠራም። በመጀመሪያ ልጅ ስም ነው የሚጠራው። የበቀለ እናት፣ የአስቴር እናት፣ የለታይ እናት። በእጮኝነት ጊዜ ሳያነጥሳት ይማርሽ ይላል። ሳያነጥሳት እኮ ነው ገና ሊጀምራት ሲል ይማርሽ ይላል። ሳያነጥሳት። ከተጋቡ በኋላ ሲያነጥሳት ዝም ነው የሚለው። ይማርሽም ካለ ቻርጅ የሚያደርግ ይመስላል ለይማርሽ። አንድ ባል ሚስቱ 3 ጊዜ አነጠሰች እና የመጀመሪያው ይማርሽ አለ።
ሁለተኛው ይማርሽ አለ። ሶስተኛው ላይ shut up አለ። ለእግዚአብሔር ምሕረትም በቃ ተበሳጨ። Shut up ምንድን ነው? ቀልድ ነው አለ። አየህ እንደዚህ ነው። በአልጋው ውስጥ ብቻ ሳይሆን አለንጋው ተጀመረ ማለት ነው በትዳር ውስጥ። ስለ ትዳር ያለን አመለካከት መመልከት ወደፊት በደንብ ተንትኜ አስተምራለሁ። 6 የጋብቻ ዘመኖች አሉ። 6 የጋብቻ ዘመኖች በእኔ ትምህርት ወደፊት በደንብ ተንትኜ አስተምራለሁ። ተከታተሉ። ግን አሁን ዝም ብዬ ስድስቱን ብቻ እንዲሁ roughly ልጥቀስ። የመጀመሪያው የክሬምና የአይስክሬም ዘመን የሚባል ነው። ዝም ብሎ መላላስ ነው፣ ጣፋጭ ነው። የክሬምና የአይስክሬም ዘመን፣ ልጆች የሉም፣ እናንተ ብቻ ናችሁ። የክሬምና የአይስክሬም ዘመን። ሁለተኛ የገንፎና የጉንፋን ዘመን የሚባል ነው። ልጆች የሚወለዱበት፣ ገንፎ የሚበላበት፣ ጉንፋን ደግሞ በቀላሉ ችግር እንደ ጉንፋን ከባልየው ወደ ሚስትየው የሚተላለፍበት የገንፎና የጉንፋን ዘመን። ሶስተኛው ዘመን የኬክና የማላከክ ዘመን የሚባል ነው። ያንቺ ችግር ነው፣ ያንተ ችግር ነው የሚባባሉበት፣ ከዛ ሲታረቁ ደግሞ መልሶ ትዳሩ ኬክ የሚሆንበት ደስ የሚባልበት የኬክና የማላከክ ዘመን። አራተኛው የትዳር ዘመን የለውጥና የነውጥ ዘመን ነው። በዚህ ጊዜ ልጆች ይደርሳሉ። ስለ ልጆች ሐሳብ በቃ አንዳንድ ልጆች አይታዘዙም፣ ልጄ ምን ይሆን? አንዷ ደግሞ ከቤተሰብ ፈቃድ ውጭ አንዱን ዓለማዊ አጭታ ትመጣለች፣ ወይ ደግሞ አርግዛ ትመጣለች። የነውጥና የለውጥ ዘመን፣ ለውጥም አለ፣ ገንዘብ የሚያዝበትም ዘመን ነው። ለውጥ አለ፣ ነውጥም አብሮ አለ። አምስተኛው የዳቦና የዱባ ዘመን የሚባል ነው። ሰው ወደ ላይ አያድግም፣ ባልና ሚስቶች ወደ ጎን የሚሰፉበት ነው። የልጅ ልጅ የሚያዩበት ነው። እነሆ ሀብት ንብረት የሚያጠራቅሙበት ነው። አንድ ቤት የነበራቸው ሁለት ቤት የሚሄዱበት ነው። እና ወደ ጎን ዱባ ወደ ላይ አያድግም፣ ወደ ጎን ነው የሚያድገው። እና የዱባና የዳቦ ዘመን የሚባልበት ነው። አሁን ኬኩና አይስክሬሙ ቀርቷል ማለት ነው። እና ስድስተኛውና የመጨረሻው የመቆጨትና የመቋጨት ዘመን የሚባል ነው። የመቆጨት ዘመን በቃ አሁን ይሄ ከ50 ዓመት በላይ ነው እና ይቆጫሉ። አይ በእኛ ዘመን ቀረ ትዳር፣ ድሮ ቀረ ክርስትና፣ ድሮ ቀረ ኑሮ፣ ድሮ ቀረ። ድሮ በ2 ብር በግ እንገዛና ቆዳውን ብር ከ50 እንሸጥ ነበር የሚባል፣ ጤፍ በ7 ብር በ8 ብር ድሮ፣ አሁንማ ኑሮ ድሮ ቀረ የሚሉ ሰዎች አሉ። ይሄ በተለይ ሽማግሌዎች በጣም ወደ እድሜያቸው ከፍ ያሉ ድሮ ቀረ ነው የሚሆነው፣ ሁሉ ነገር ድሮ ቀረ። አንድ ሰውዬ ዝንብ ራሱ ድሮ ቀረ ብሏል። የድሮ ዝንብ እሺ ሲሉት ይሄዳል። የአሁኑ ፈጣጣ ነው። ዝንብ ራሱ ድሮ ቀረ ብሏል። እና ሁሉ በቃ ድሮ ቀረ የሚሉ የሚወዱ ሰዎች አሉ። በቃ ድሮ ቀረ እና የሚቆላጩበት ወይም ደግሞ የሚቆጩበት ዘመን ነው። አንዳንድ ራእይ ይመጣላቸዋል። አቅማቸውን ሲያዩ ግን መስራት አይችሉም። ለካ ይቆጫሉ። መቆጨት ብቻ ሳይሆን የሚቋጩበትም ዘመን ነው። ይሞታሉ። በቃ 50 ዓመት በትዳር ከኖሩ እድሜያቸው 90፣ 100 ወይም 95 ይሆናል ወይ 85 የሚሞቱበት ነው። እና በእነዚህ በስድስቱ ዘመኖች እንዴት ነው የምንኖረው የሚለውን ትምህርት ወደፊት አቀርባለሁ። ለማንኛውም ወደፊት አቀርባለሁ። ግን ትምህርቱ አንድ አባት እንደተናገሩት ስኳር ብቻ አይደለም፣ መረር የሚልም ሊሆን ስለሚችል ዝም ብላችሁ ተቀበሉ። ምክንያቱም ይሄንን አባቴ ነው እንጂ ስጋና ደም አልገለጠልም ተብሎ እንደተጻፈ እግዚአብሔር ነው የገለጠልኝ ይሄንን። ስለዚህ ስሙ፣ መድኃኒት ነው ይሄ። ይሄ በቤት ውስጥ ያለውን ጣር ለማውጣት 5 ኮንፈራንስ አይደለም የሚያወጣው፣ 40 ሃሌሉያ አይደለም የሚያወጣው። ይሄን የሚያወጣው ትምህርት ነው። ትምህርት መማር ነው የሚያወጣው። አንድ አባት እንደዚህ ብለው ጠየቁ። ከስኳርና ከኮሶ የትኛው ይጣፍጣል ብለው ጠየቁ። ከስኳርና ከኮሶ የትኛው ይጣፍጣል? ስኳር ይጣፍጣል። ስኳር ይመረጣል። ኮሶ ግን ይመራል። ግን ቢመርም ኮሶ ገብቶ ያሽራል፣ ያንሸራሽራል አሉ። ያሽራል። ይሄ ትምህርት እንደ ኮሶም ጭምር ነው፣ ስኳር ብቻ አይደለም፣ ግን ገብቶ ያሽራል። ስለዚህ ስሙ፣ በደንብ ስሙ፣ በደንብ ስሙ ወገኖቼ። በጋብቻ ውስጥ ብዙ ምስጢር አለ። ሐዋርያው ጳውሎስ እንዳለ ይህ ምስጢር ታላቅ ነው እንዳለ ብዙ ምስጢር አለ። ግን አንዳችን ለሌላችን መልካም ስንሆን ነው ጣሩን ማስወገድ የምንችለው። ከቤታችን ጣራ ስር የገባ ጣር አለ። ይሄን ጣር ማስወጣት የምንችለው አንዳችን ለሌላችን መልካም ስንሆን ነው። በቀን ውስጥ አንድ ጊዜ እንኳን ሳትደውል ወደ ቤት ትመጣለህ፣ አትናፍቅህም። ይኸው በቀን ውስጥ ሚስትህን ድምጿን ለመስማት ምንም የማይናፍቅ ከሆነ፣ ትዝ የማትል ከሆነ የጣሩ ምክንያት አንተ ነህ ማለት ነው።
በቀን ውስጥ ድምፁን ለመስማት ምንም እንደው የማይናፍቅሽ ከሆነ፣ ትዝ የማይልሽ ከሆነ ምክንያቱ አንቺ ነሽ። ዝም ብሎ ማታ የሚመጣ ባል ገጥሞኛል። ዝም ብሎ ማታ ስልክ እንኳን ሳይደውል ደህና ዋልሽ ወይ የኔ ቆንጆ ሳይል ማታ ማታ መጥቶ ደግሞ በቃ ኮምፒውተሩ ላይ የሚገጠም ማለት ነው። ማታማ የመጣኸው ማደሪያ አጥተህ እኮ ነው። የት ታድራለህ? ስለዚህ አየህ ማደሪያ ነው። ትዳር ደግሞ አዳር ብቻ አይደለም፣ ኑሮ ነው ትዳር። በቀን ውስጥ ድምጿን መስማት አለብህ። በቀን ውስጥ ድምፁን መስማት አለብሽ። ስንት ሚስቶች ናቸው ባሌ እንደው ቶሎ በጊዜ ቢመጣልኝ የሚሉ? ሳስብ እኔ ስንት ሚስት ይሆን? አንዳንድ ሚስቶች እንደው ባይመጣ ይሻላል ቢያመሽ በቃ መጣ እንግዲህ የሚሉ ሁሉ ይኖራል። መጣች የሚሉ ይኖራል። እኔ እንደዚህ ብያለሁ፣ እግዚአብሔር ሆይ በአደባባይ በሚዲያ በህዝብ ፊት ስለ ትዳር መልካምነት ተናግሬ እቤቴ ስገባ ሚስቴ መጣልኝ ባሌ ነው ማለት ያለባት መጣብኝ የከይሲ ሰው የምትል ከሆነ ብሞት ይሻለኛል ብያለሁ። ምክንያቱም አገልግሎት ከቤት ነው የሚጀምረው። ልጆች አባዬ መጣልኝ ነው ማለት ያለባቸው እንጂ መጣብን እንግዲህ አባዬ እያንዳንድሽ ጥጊያዥ የሚሉ ከሆነ ብሞት ይሻለኛል። ምክንያቱም አገልግሎት ከቤት ነው የሚጀምረው። ይሄ ሚስጥር ደግሞ ገብቶኛል። ስለዚህ ምኖረውን ነው የማስተምረው። ስለዚህ በትዳሬ የተሳካልኝ ይሄንን ስለማስቀድም ነው። እንዴት ነህ አንተ አሁን የምትሰማኝ እንዴት ነህ? ዝም ብለህ በእኔ ትምህርት መሳቅ ብቻ አይደለም። ከሰዎች የሚስቁት የራሳቸው ችግር እያሳቃቸው ነው አውቃለሁ። ነገር ግን መሳቅ ብቻ አይደለም፣ ኑሮህንም ማሻሻል አለብህ፣ ማሻሻል አለብህ። እስቲ ራስን ተመልከት። ሰው በየቀኑ ለ30 ደቂቃ ዝም ብሎ ብቻውን ቁጭ ብሎ ማሰብ አለበት። ማለት ማሰብ ማለት ምንድነው? ራሱን ማየት አለበት። ከራሱ ጋር መነጋገር አለበት። ከመንፈስ ቅዱስ ጋር መነጋገር አለበት። ለ30 ደቂቃ እንዴት ነኝ? የኔ ህይወት እንዴት ነው? ከአምላኬ ጋር፣ ከህዝቤ ጋር፣ ከቤቴ ጋር፣ ከሚስቴ ጋር፣ ከልጆቼ ጋር፣ ከባሌ ጋር እንዴት ነኝ እኔ? ለ30 ደቂቃ ያህል ቁጭ ብሎ ሰው ራሱን ማየት አለበት። እኔ እንደዛ ነው የማየው። መኪናዬ ውስጥ ቁጭ ብዬ ስልክ የለ ምን የለ ራሴን አያለሁ። መንፈስ ቅዱስን እሰማለሁ። ከራሴ ጋር እመካከራለሁ። እንዴት ነኝ? በዛ ውስጥ ያሳዘንኩት ሰው ካለ፣ ያሳዘንኩት ነገር ቤቴ ካለ ጠይቃለሁ፣ ይቅርታ ወይም አስተካክላለሁ። በየቀኑ ሩጫ በዛ። እኛ ባተሌዎች ሆን፣ ኑሯችን ባተሌ፣ ስራችን ባተሌ፣ ብዙ ብር በባንክ አለን። በባንክ ያለን ገንዘብ በ6 digit፣ እቤት ያለን ፍቅር በ0 digit ሆኖ ይኸው እያማረርን እንኖራለን። እስቲ መለስ በል። ብዙ ገንዘብ አያኖርም፣ ብዙ ግንዛቤ ነው የሚያኖረው። አንድ ነገር አነባለሁ። ስንት ሚስቶች መራራ ምርር እንደሚሉ በባላቸው የሚገልጽ ነገር ነው እና ወንድማችን በእውቀቱ ስዩም መጽሐፍ ላይ ነው ይሄንን ያገኘሁት እና እንደዚህ ይላል። ግጥም ነው፣ የበእውቀቱ ስዩም ግጥም ነው። እግዚአብሔር ይባርከው። ትልቅ ጥበብ ነው ብያለሁ። ይሄ አዳም የትናንቱ የጥንቱ የጠዋቱ ሳይለፋ ሳይታክት ሳይደክም ባደረ ውሃ አጣጭ አቻውን ከጎኑ ተቸረ። ይብላኝ ለአሁኑ አዳም ለታካች ምስኪኑ ምነው በተኛና በሸሸው ከጎኑ ለምትል ሔዋኑ ይላል። የሚገርም ነው። የድሮ አዳም ተኝቶ ሲነሳ አገኛት ሔዋንን። የአሁኑ አዳም ተኝቶ ሲነሳ አጣት ማለት ነው። እና ምነው በተኛና በጠፋው ከጎኑ ለምትል ሔዋኑ ተማራለች ማለት ነው። ተማራለች። ይቅርታ አድርጉልኝ፣ ሳማክር ብዙ ነገር እንዳገኘው ነው። ለእኔም ለልጆችም ካልጠቀመ ለሀገርም ካልጠቀመ ምን አለ እግዚአብሔር ቢወስደው የሚሉ ሚስቶች ሁሉ ገጥሞኛል። ቢወስደው እንደው ቢወስደው በሰርጉ ቀን እሪ አልልም እልል ነው እንጂ የምለው የሚሉ ሁሉ አሉ። በጣም አዝናለሁ። ባል እንዲሞት መመኘት አያስፈልግም። ሚስት እንድትሞት መመኘት አያስፈልግም። ከህመሟ ተፈውሳ እንደገና ቤቱ እንዲታደስ ነው መመኘት። እንደገና ሰውየው ባህሪው ተቀይሮ ቤቱ እንዲታደስ ነው መመኘት። ከዚህ ምኞት ጋር እግዚአብሔር አብሮ ይሆናል። ወገኖቼ ከቤታችን ጣራ ስር ያገባነውን ጣራ አውጥተን ለመጣር እንዴት እንጣጣር? እንዴት እንጣጣር? ሁለተኛው በዘመናዊ ቤት የዘመመ ህይወት መኖር ይብቃ ብሎ መወሰን ነው። በዘመናዊ ቤት የዘመመ ህይወት መኖር ይብቃ። ስለ ቤት የሚለው የአማርኛው ቃል ቤት ነው የሚለው፣ የእንግሊዘኛው በጣም ቆንጆ ነው የሚገልጸው። House እና home ብሎ ነው የሚያስቀምጠው። House የሚለው ጣራና ግድግዳውን ነው።
ይሄ የምናየው ዛኒጋባውን town house፣ condominium house ወይም ፎቅ ቤቱን ወይ ደግሞ ዛኒጋባ ቤቱን ብቻ house። Home የሚለው ግን ቤት ያለው ኑሮ ነው፣ ውስጥ ያለው ኑሮ ነው። እኔና ቤቴ እግዚአብሔር እናመልካለን ሲል home ማለቱ ነው። እኔና ቤቴ እግዚአብሔር እናመልካለን ሲል ጣራና ግድግዳ ያመልካል ማለት አይደለም። እንጨቱ ይሄ ቆርቆሮ ያመልካል ማለት አይደለም። እኛ እዚህ ቤት የምንኖረው ነዋሪዎቹ እናመልካለን ማለት ነው። ሰላም ለዚህ ቤት ይሁን ሲል ለነዋሪዎቹ ነው ጌታ ኢየሱስ ክርስቶስ ሰላም ለዚህ ቤት ይሁን ሲል እንጂ ጣራና ግድግዳው አይደለም። ጣራና ግድግዳው ክፍት ሆኖ ጅብ ቢገባበት ቢወጣበት ምንም ሰላም የለው። ሰላም ስለሱ አይደለም፣ ስለ ነዋሪዎቹ ነው። ሰላም ለዚህ ቤት ይሁን የሚል መጽሐፍ ቅዱስ ላይ በሁለተኛ ሳሙኤል ላይ እንደዚህ ይላል። በዳዊት ቤትና በሳኦል ቤት መካከል ብዙ ዘመን ጦርነት ሆነ። ነገር ግን እና የዳዊት ቤት እያሸነፈ የሳኦል ቤት እየደከመ ሄደ ይላል። ያ ማለት በእነሱ ያሉትን ነዋሪዎቹን ዘሩን ነው፣ ስለ ሰው ነው የሚያወራው ማለት ነው። ስለ ሰው ነው። በእንግሊዝኛ አንድ አባባል አለ። You can buy a house but not a home የሚል። You can buy a house but not a home። ቤት ልትገዛ ትችላለህ፣ home ግን አትገዛም በገንዘብ። Home ን የሚገዛው እግዚአብሔር ነው። መኖሪያ home። አንዳንድ ሰዎች ወደ ቤታቸው ሲገቡ በቃ ትዳሩ ደስተኛ ካልሆኑ፣ በትዳራቸው ደስተኛ ካልሆኑ በቃ ሚስት ጭቅጭቅ ከጀመረች ሰውየው እንደዚህ ይላል፣ አሁንስ ይሄ ቤት አስጠላኝ ይላል። ይሄ ቤት አስጠላኝ ሲል ጣራ ግድግዳው አስጠላኝ ማለት አይደለም። በጣም ቆንጆ ነው ቤቱ አይደለም፣ ኑሮውን ማለት ነው። ወይ ሴትየዋን ወይ ቤቱን፣ ኑሮውን፣ አጠቃላይ ትዳሩ ማለት ነው። አሁንስ ይሄ ቤት አስጠላኝ ብትል ኑሮውን ማለቷ ነው፣ ሰውየውን ማለቷ ነው። ከዚህ በኋላ ግን በዘመናዊ ቤት እየኖር የዘመመ ህይወት በቃ። ትዳርን እንዴት ትመስለዋለህ ብዬ ራሴን ጠይቄው ነበር እና ቁጭ ብዬ በ30 ደቂቃ እንዳልኳችሁ ራሴን ሳይ ከእግዚአብሔር መንፈስ ጋር ሆኜ ስመካከር እንግዲህ እኔ በደረስኩበት በዚህ ዘመን ያለውን ትዳር በአራት መልክ መስለዋለሁ። አንደኛው በጠና ታሞ ሆስፒታል ውስጥ በጣር እንዳለ ሰው መስለዋለሁ። ግን ዶክተር ይፈልጋል፣ መድኃኒት ይፈልጋል፣ መዳን ይችላል። ምን ካለ መድኃኒቱ ችግሩን ከተናገረ በትክክል፣ ከዛስ ለህመሙ ትክክለኛ ጤናማ መድኃኒት ካገኘ በጣር ያለው ሰው ይድናል። ኮማ ውስጥም ቢገባ ይድናል። ካልተናገረ ካልተነጋገሩ ከዶክተሩ ጋር ግን አይድንም። እና በጠና ታሞ ሆስፒታል ውስጥ በጣር እንዳለ ሰው መስለዋል። ሁለተኛው ከወገቡ በላይ ዘንጦ ለብሶ ከወገቡ በታች ራቁቱን እንደሆነ ሰው አድርጌ መስለዋል። ከወገቡ በላይ ቆንጆ አድርጎ ለብሷል። ምን የመሰለ ነጭ ከረባት፣ ከዛስ ነጭ ሸሚዝ ከረባት አድርጎ ኮት አድርጎ መነጽሩን አድርጎ ዘንጧል ይባላል። ከወገቡ በታች ግን ራቁቱን ነው እና መኪና ውስጥ ነው የተቀመጠው። ሰው የሚያየው ከዚህ በላይ ያለውን ነው። ውጭ ያለው ሰው የሚያየው ራቁቱን ግን አያይም። ይሄ ሰውዬ ዘንጧል ነው የሚባለው ወይስ አብዷል ነው የሚባለው? ይሄማ አውቆ አበድ ነው፣ አብዷል። ከወገቡ በታች ከወገቡ በላይ ዘንጦ ከወገቡ በታች ራቁቱን እንደሆነ ሾፌር አድርጌ ነው የምመስለው። ግን መኪና ውስጥ ቁጭ ነው ያለው። እጁን በመስኮት አውጥቷል፣ መነጽር አድርጓል፣ መሪውን ይዟል፣ ፈገግ ይላል። ሰዎች ሰላም ሲሉ ሰላም ይላል። እና ሰው ሁሉ ሲያይ መኪናውን ሲያይ እሱን ሲያይ ውይ እንዴት አይነት ሰው ታድሎ፣ እንዴ ጥሩ ኑሮ ነው የሚኖረው፣ ተመችቶታል ይላል። ግን ራቁቱን ነው ሰውየው እኮ ጠጋ ብሎ ቢያይ ወይ ቢወርድ ራቁቱን ነው። እሱም አይወርድም፣ ችግሩን ያውቃል። እንደዚህ አይነት ቤት አለ። ከውጭ ሰው ሲያያቸው እንደዚህ የሚመስሉ፣ በኋላ ስለሱ እናገራለሁ። ሶስተኛው በዚህ ዘመን ያለውን ትዳር እንዴት ትመስለዋለህ ብትሉኝ 7 floor እንዳለው ፎቅ መስለዋለሁ። እና 7 floor አለው፣ ደረጃዎችም 7 ደረጃዎች አሉት። እንደዛ አይነት እና ከታች ጀምሮ እስከ ላይ ሲወጡ አገነባባቸው መሰረቱ መጥፎ ስለሆነ ከዛም በኋላ በትክክል ስላልተመሰረተ ቤቱ ይፈርሳል። እንዳለ ሰባቱን ፎቅ ወደ ውስጥ ይገባል፣ ይፈርሳል። ግን ሲያዩት ከውጭ ፎቁ በጣም ያምራል። አራተኛው የዚህን ዘመን ትዳር በምን ትመስለዋለህ ብትሉኝ በባንክ account መስለዋለሁ። በባንክ account ውስጥ deposit ሳያደርግ ቼክ እንደሚጽፍ ሰው መስለዋለሁ። ደረቅ ቼክ፣ ባዶ ቼክ የሚጽፍ $10,000 እንድትወስድ ከባንኬ በዚህ account ይኸው ቼክ ሰጥቻለሁ ብሎ ባንክ ሄዶ check ሲደረግ ዜሮ። አዎ፣ deposit ያላረገውን እንዴት ሰው እንዴት withdrawal ያደርጋል? እነዚህን ትምህርቶች በተከታታይ አስተምራለሁ ወደፊት ማለት ነው፣ በተከታታይ። ዛሬ ግን ይሄንን ሁለተኛውን ልቀጥልና ከዛ ወደ እናንተ እመጣለሁኝ። ወደ እናንተ ጥያቄዎችና ወደ እናንተ ሐሳቦች እመጣለሁኝ። ሁለተኛው በዘመናዊ ቤት የዘመመ ህይወት መኖር ያቁም የሚል ነው። ብዙ ሰዎች ቤት ተበድረው ይገዛሉ፣ ተበድለው ይኖራሉ። በውስጡ እየለፉ እየለፉ እየሰሩ ብድሩን ይከፍላሉ ለባንክ የገዙበትን፣ ግን በውስጡ ሲኖሩ ደስተኛ አይደሉም። እግዚአብሔር ከዚህ ያውጣችሁ፣ ከዚህ ያውጣችሁ በእውነት። ብዙ ባልና ሚስቶች አብረው ቤት ሰርተዋል፣ ግን ራሳቸውን አብረው አይሰሩም። አንዱ ሌላውን ያፈርሳል። ወጣቶች criteria ችሁ ውስጥ ቤት ያለው አትበሉ። አንዳንድ ወጣቶች ሰምቻለሁ፣ ቤት ያላት፣ ቤት ያለው። ቤት ቢኖር ጣራና ግድግዳ እሷ ካልተለወጠች ቤት ምን ዋጋ አለው? ይኸው ቤት ያለው ቤት የሰራ ባል ታገቢያለሽ፣ ግን ያልተሰራ የተሰራ መሆኑን አረጋግጪ። በእግዚአብሔር መንፈስ የተሰራ፣ በቃሉ የተሰራ፣ ፈሪሃ እግዚአብሔር ያለው፣ ፈሪሃ ሰው ያለው የተሰራ ባል፣ የተሰራች ሚስት መሆኗን ተመልከት። ጸጉሯ መርዘሙን አትመልከት። አንድ ቀን አደጋ ደርሶ ጃን ሜዳ ሊያደርገው ይችላል ጸጉሯን። አፍንጫዋ መርዘሙን አትመልከት። እነሆ ሞገስ በመልክ አይደለም በአምላክ ነው። ጸባይ ነው የሚያኖረው፣ ባህሪ ነው የሚያኖረው፣ መልክ አይደለም የሚያኖረው። ስለዚህ physical appearance ላይ አትመልከቱ። ቤት ያለው፣ ቤት ያላት፣ መኪና ያለው አትበሉ። ብዙዎች መኪና ያለው ያገባሉ፣ መኪና አብረውም ይገዛሉ፣ ግን ራሳቸውን አይገዙም። ስለዚህ ራሱን የማይገዛ ሰው መኪና ከገዛ ከተማውን በአደጋ ይጨርሳል ማለት ነው። በቃ ሰው እየጨረሰ አነዳዱ ethics ኡ ልክ አይደለም ማለት ነው። Traffic report ላይ አደጋ ሞት የሚበዛው ራሳቸውን ባልገዙ ግን መኪና በገዙ ሰዎች ነው፣ ወይም በሚነዱ ሰዎች። ያው ራሱን የሚገዛ ከተማን ከሚገዛ ይበልጣል ይላል ምሳሌ ላይ። አየህ፣ አንተ ራስን የምትገዛ ከሆንክ የከተማይቱ ከንቲባ ነህ አንተ። የቤትህ ከንቲባ፣ የ county ው ከንቲባ፣ የቀበሌው ከንቲባ፣ የ downtown ኑ ከንቲባ ነህ አንተ ራስን የምትገዛ ከሆንክ። ራሱን የሚገዛና አጥር ያለው ቤት አንድ ነው ይላል። የተከበረ ነው ማለት ነው። አጥር ያለው ቤት ማንም አይገባበትም። እብድ ውሻም አይገባም፣ ከብትም አይገባም። አጥር ያለው የተከበረ ነው። ልክ እንደዚያ ራሱን የሚገዛ ሰው፣ ራሱን የማይገዛ ሰው የተዋረደ ነው። በትንሽ በትልቁ የተዋረደ ነው። በቤት የተዋረደ፣ በውጭ የተዋረደ። ራሳችን እንድንገዛ ጌታ ይርዳን። ከዚህ ካለኝ አንጻር፣ ከሰዓቴ አንጻር እዚሁ ላይ አቁሜ በሚቀጥለው ጊዜ ክፍል ሁለትን እቀጥላለሁ። ከዚሁ ተመልከቱ። ላስተምራችሁ ያሰብኩት በዚህ ርዕስ ምን በሚለው ርዕስ ከቤታችን ጣራ ስር ያገባነውን ጣር፣ ማነው ያገባው? እኛ ያገባነውን ጣር አውጥተን ለመጣል እንዴት እንጣጣር የሚል ነው። አንደኛ ስለ ትዳር ያለን አመለካከት እንመልከት። ያገባን እንደዚህ ይሆናል ብለን ያሰብነውን እንቀይር፣ እውነታውን እንቀበል። አንዳንድ ሴቶች በ movie ተመልክተው በመጽሐፍ ላይ ተመልክተው ያገቡት ባል እንደዚያ እንዲሆን ይፈልጋሉ። ሊሆን አይችልም። አንዳንድ ወንዶች በድራማ ተመልክተው ያገቧት ሴት እንደዛ እንድትሆን ይፈልጋሉ። ያኛው ድራማ ነው፣ ይሄኛው ደግሞ የምትኖረው ህይወት ነው። አይሆንም። ስለዚህ አመለካከታችን እንቀይር፣ እውነታው ጋር እንጋፈጥ። ትዳር አልጋ ባልጋ አይደለም፣ አንዳንዴም አልጋ ባለንጋ ነው የሚለውን እንመልከት። ሁለተኛው በዘመናዊ ቤት የዘመመ ህይወት መኖር ይብቃ የሚል ነው። እሱ ላይ ነው የማቆመው። አልጨረስኩም በሱ ላይ፣ በሚቀጥለው ጊዜ ከዚሁ እቀጥላለሁ ማለት ነው። ከሰዓት አንጻር ወደ እናንተ ጥያቄዎች እቀጥላለሁ።
ወደ እርስዎም ይተንፍሱ። ቀጥላለሁ እና እናንተ እስክትደውሉ ድረስ እኔ አንድ ማስታወቂያ ልናገር። ማስታወቂያ ምንድነው? መጀመሪያ ተናግሬያለሁ። MMC እችን ጻፉ። MMC ምን ማለት ነው? Media Marriage Conference፣ Media Marriage Class ማለት ነው። ይቅርታ፣ Media Marriage Class MMC የሚል ልጀምር አስቤያለሁ። ምንድነው? በሚዲያ ወይም በዚህ በቴክኖሎጂ ተጠቅሜ ባላችሁበት ቦታና ባላችሁበት ሁኔታ በሚመቻችሁ ሰዓት ትምህርት ቤት ማነው የጋብቻ ትምህርት ለማስተማር ተዘጋጅቻለሁ። ስለዚህም ተመዝገቡ እና በሳምንት አንድ ቀን ነው። ለ6 ወር ነው የማስተምረው። ስለዚህ ተመዝገቡ። ከዚህ ሰዓት ከዚህ በኋላ ይሄንን ከጨረስኩ በኋላ ጀምሮ መደወል ትችላላችሁ። በስንት? በ206 በ717 በ1129 በሱ መደወል ትችላላችሁ። ጸዴ የጻፈችውን እያነበብኩ ነው። የተሰራ ባል እንዴት ይኖራል? አብረን የምንሰራንን እንደሱ ነው እኔ የምስማማው። መሰራት ሁል ጊዜ ነው። አንዴ ተሰርቶ የሚያቆም አይደለም። ልክ ነው። Thank you፣ ጌታ ይባርክሽ። እንደሱ ነው እኔ የምለው። ማለት ተሰርቶ ያለቀ አይገኝም። ተሰርታ ያለቀች አትገኝም። ግን እየተሰራን አብረን እየተሰራን ነው የምናድገው፣ አንዳንዱን እየሰራ። ስለዚህ ትክክል አባባል ነው። Thank you። ስለዚህም ተመዝገቡ እና በሳምንት አንድ ቀን ለአንድ ሰዓት፣ ለአንድ ሰዓት ተኩል፣ ለ90 ደቂቃ ነው ትምህርቱ የሚሆነው። ለ6 ወር ነው የሚሆነው እና እጮኛሞች መማር ትችላላችሁ፣ ባልና ሚስቶች መማር ትችላላችሁ። እንዲሁም የቤተክርስቲያን አማካሪ መሆን የምትፈልጉ ወይም የሆናችሁ የበለጠ update ለማድረግ መማር ትችላላችሁ እና ተመዝገቡ። ከዚህ በኋላ ደውላችሁ መመዝገብ ትችላላችሁ። July 9 ነው የሚጀምረው። በየወሩ $30 ትከፍላላችሁ። ምክንያቱም ለ material ኡ እንዲሁም ደግሞ material ኡ በሙሉ ተሰርቶ ባላችሁበት ቦታ ለእናንተ ይላክላችኋል ሁልጊዜ። እንደገናም ደግሞ ministry ውንም support ታደርጋላችሁ፣ የኛን ministry ማለት ነው። ስለዚህ በዚህ ሁኔታ ለመናገር ፈልጋለሁ። ሌላው ማስታወቂያዬ ደግሞ አብረውኝ ከኔ ጋር የሚሰሩ ሰዎች እፈልጋለሁ። ወደፊት የሚያገለግሉ፣ ሸክም ያላቸው፣ ለቤተሰብ ሸክም ያላቸው፣ ለእግዚአብሔር ክብር የሚሆኑ ሰዎች እፈልጋለሁ። እና ምን አይነት ሰዎች ነው? ከኔ ጋር አብረው የሚያገለግሉ በምድሪቱ ላይ እፈልጋለሁ። አንድ ሰውና እቃና ሰው ሸክላ ተሰባሪ ነው፣ ሰውና ሸክላ ተሰባሪ ነው እንደሚባል እሞታለሁ ወይም እንዲህ እሆናለሁ ማለት ሳይሆን ግን ለታመኑ ሰዎች አደራ መስጠት ያስፈልጋል። እነዛን ሰዎች ማሰልጠን እፈልጋለሁ። ጠበቅና ጠለቅ ያለ ትምህርት መስጠት እፈልጋለሁ። ስለዚህም ወደፊት ከኔ ጋር ማገልገል የምትፈልጉ ሰዎች ተመዝገቡ እና በዚህ ትምህርት ውስጥ ነው የምታልፉት። እናንተም ከዚህ ትምህርት በኋላ ነው ወደዛ ጠበቅና ጠለቅ ወዳለው የምንሄደው። ትምህርቱ የሚጀምረው July ላይ ነው። ምዝገባው በዚህ ስልክ እኔ ጋር ደውላችሁ ነው የምትመዘገቡት ማለት ነው። ሌላው ማስታወቂያዬ ደግሞ ይሄንን የማስተምረውን ትምህርት በፌስቡክ ላይ በዩቲዩብ ላይ የምለቀውን ሁለት ሰዎች እፈልጋለሁ። ሁለት አይነት ሰዎች፣ የግድ ሁለት ሰው ብቻ መሆን የለበትም። 3፣ 4፣ 5፣ 10 መሆንም ይችላል። ግን ሁለት አይነት ሰዎች እፈልጋለሁ። አንደኛው ይሄንን ወደ እንግሊዘኛ ተርጉሞ በዩቲዩብ እና በፌስቡክ እንዲለቁልኝ እፈልጋለሁ። ለምን? የትዳር ችግር ያበሻ ብቻ አይደለም፣ የነጩም ነው፣ የጥቁሩም ነው፣ የላቲኖም ነው፣ የሁሉም ነው። እኔ ደግሞ ሁሉንም ለማገልገል ነው የተጠራሁት። ይሄንን የመሰለ ትምህርት ወደ እነሱ ቋንቋ ተተርጉሞ ለነሱ መቅረብ አለበት። በዚያ ምክንያት እነሆ የቤት ራስና የህይወት ራስን ሰዎች ማወቅ አለባቸው። ስለዚህም አብራችሁ እንግሊዘኛ ቋንቋ የምትችሉ፣ በደንብ የምትችሉ ሰዎች፣ እንደገና ደግሞ ይሄንን ለመተርጎም ፈቃደኛ የሆናችሁ ሰዎች ደውሉልኝ እና ወደ እንግሊዘኛ ቀይሩት። ሁለተኛው ወደፊት በመጽሐፍ መልክ እነዚህን ሰባስቤ ማስቀመጥ እፈልጋለሁ። ስንቱ ሰው ነው ዩቲዩብ የሚመለከት፣ ፌስቡክ ያለው? ወደ ሀገራችን ስንመለስ ገጠር ውስጥ ይሂዱ፣ እነዚያ ሁሉ መፈወስ አለባቸው። በመጽሐፍ መልክ ሊደርሳቸው ይገባል። ስለዚህ ወደ መጽሐፍ መቀየር ስለምፈልግ ይሄንን ደግሞ ቁጭ ብሎ በ headphone በ earphone አድርጎ እየሰማ በኮምፒውተር እየገለበጠ ለኔ የሚልክልኝ እኔ እዚህ ኮፒ አድርጌ በመጽሐፍ መልክ እንዲሆን አድርገዋለሁ ማለት ነው። እንደዚህ አይነት ሰው ደግሞ እፈልጋለሁ። ይሄኛው የመጀመሪያው እንግሊዝኛ የሚችል ሰው ነው ወደ እንግሊዝኛ ለመቀየር። ይሄኛው ደግሞ አማርኛ በደንብ የሚችል ማለት at least በደንብ የሚችል ማለት እኔ የተናገርኩትን አማርኛ በትክክል መገልበጥ የሚችል ማለት ነው። እና ስለዚህም እንደዚህ አይነት ሰዎች በጎ ፈቃደኝነት ሰዎች እፈልጋለሁ። እናንተም ደውሉልኝ፣ አብረን እንስራ። ትምህርቱን ተመዝገቡ። አሁን የእርስዎ የሚተንፍሱ ፕሮግራም ነው። ስልኬን አንዳችሁ ጻፉ፣ ወይ እምነት ወይ ጸዲ አንዳችሁ ጻፉ። እናንተ ከኔ ጋር አብራችሁ ስለምታገለግሉ ጌታ ይባርካችሁ። ስለዚህ ጻፉ፣ ጻፉላቸው በዚህ በ comment ኡ spot ላይ 206-717-1129። እና አሁን የእርስዎ የሚተንፍሱ ፕሮግራም ነው። ተንፍሱ። እናንተም በዚህ በቀረው 10 15 ደቂቃ ተንፍሱ፣ ተንፍሱና ረፉ። በቤታችሁ ያለው ጣር ይውጣ፣ ተንፍሱ። ስለዚህም ደውሉ 206-717-1129። ሁለቱም ጽፈውላችኋል። ጌታ ይባርካችሁ፣ ጌታ ይባርካችሁ። እህቴ እምነት ከካሊፎርኒያ፣ እህቴ ጸዲ ከዲሲ፣ ጌታ ይባርካችሁ። ደውሉ። የእናንተን ስልክ እየጠበቅኩ ነው። Comment ስጡ። አንዳንድ ሰው ከሞተ በኋላ ነው አይ እከሌ የሚባል ጥሩ ሰው ነበረ ይባላል። ምነው ይኸው በህይወት እያለን ብታመሰግኑ ኃጢአት እኮ አይደለም። ጌታ ይባርክ ደሞዝ ብትሉኝ እኔ እየሰማሁ በኋላማ ሬሳዬ መቼ ይሰማል? ይኸው በህይወት እያለሁ ቀጥልበት፣ በዚህ በዚህ ጉዳይ ደግሞ ጨምር፣ እንደገናም ደግሞ ይሄ ጥያቄ አለኝ ምን ይመስልሃል በሉ፣ ደውሉ፣ ተንፍሱ። እስከምትደውሉ አሁንም ልቀጥል ንግግሬን። MMC ን አትርሱ። የአማካሪነት ስልጠና ለሁሉም ለመስጠት ተዘጋጅቻለሁ። ተመዝገቡ። MMC Media Marriage Class። እሺ፣ Hello።
ፓስተር ደሞዝ።
አቤት ወንድሜ።
ጤና ይስጥልኝ ፓስተር ደሞዝ።
ሰላም ላንተ ይሁን። እንዴት ነህ? ማን ልበል?
እግዚአብሔር ይመስገን። ዳዊት እባላለሁ።
ሰላም ላንተ ይሁን ዳዊት፣ ተባረክ።
አሜን አሜን። ጥሩ ነው በጣም የምታደርገው ነገር፣ የምታገለግለው በዚህ ዙሪያ።
Thank you.
እግዚአብሔር ይባርክልህ እፈልጋለሁ መጀመሪያ።
Thank you፣ ተቀብያለሁ ወንድሜ። አንተንም እግዚአብሔር ይባርክ።
አሜን አሜን። ወደ ጥያቄ ሳልፍ
እሺ።
የመጀመሪያው ጥያቄ እግዚአብሔር የትዳር ጓደኛችንን ይመርጥልናል ወይ የሚል ነው።
እሺ።
እኛ ነን የምንመርጠው ወይንስ እግዚአብሔር ይመርጥልናል? የመጀመሪያው ጥያቄ ነው።
እሺ።
ሁለተኛው ጥያቄ ደግሞ የሌላ እምነት ተከታይ አሁን የክርስትና እምነት ተከታይና የሌላ እምነት ተከታይ በትዳር መጣመር ይችላሉ ወይ?
እሺ።
ስለማይ ነው እንደዚህ አይነት ጋብቻ አሁን አሁን ስለማይ ነው።
Okay።
ለምሳሌ ክርስቲያንና ሙስሊም ሲጋቡ እያየሁ አያለሁ አንዳንድ ጊዜ። ክርስቲያንና ጴንጤና ኦርቶዶክስ እንደዚህ እና ይህ ሲያስኬዳል ወይ? መጽሐፍ ቅዱሳዊ ነው ወይ?
እሺ። ሶስተኛ ጥያቄ አለ።
እነዚህ ሁለት ጥያቄዎች ናቸው። ሁለቱ ናቸው።
Thank you ስለደወልክ አመሰግናለሁ። ተከታተል እንግዲህ መልሱን።
Thank you። እሺ፣ ተባረክ።
አሜን። ከመጀመሪያው ጥያቄ ልጀምር። እግዚአብሔር ይመርጥልናል። እኔ እንግዲህ የመጽሐፍ ቅዱስ ማለት የመጽሐፍ ቅዱሳዊ የሆነ ትምህርት ነው የማስተምረው። የእግዚአብሔርን ቃል ነው የማስተምረው። በእግዚአብሔር ቃል ላይ ተመርኩዤ ነው የማስተምረው እና ደግሞ የሃይማኖት ሰው ነኝ። ለሁሉም ባስተምር መጽሐፍ ቅዱሴ መሰረቴ ነው። ለአዳም እግዚአብሔር ሚስት እስከሰጠው ድረስ በዚህ ዘመን ላለ ለአዳሜ ሁሉ ሚስት ይሰጣል የሚል መልስ ነው ያለኝ። ለአዳሙ ሁሉ ለሴቷም ለወንዱም ለሴቱም ለሴትም እግዚአብሔር ይሰጣል፣ ለወንድም ይሰጣል። ግን በውስጣችን ደግሞ የእግዚአብሔር መንፈስ ቅዱስ አለ፣ ሕሊናችን አለ፣ አእምሮአችን አለ። ይሄን ሁሉ ደግሞ አብረን እንጠቀማለን። ለምሳሌ የታወቀ ነው፣ መጽሐፍ ቅዱስ ላይ የታወቀ ነው። ክርስቲያን ማግባት ያለበት ክርስቲያንን ነው። ተመሳሳይ እምነቶች ነው አንድ ላይ መሆን ያለባቸው። ወደ ክርስትና ስንመጣ ደግሞ ክርስቲያን ክርስቲያንን ነው ማግባት ያለበት። አብርሃም ለኤሌዘር ያለው ምንድነው? ከወገኖቼ፣ ከዘሬ፣ ከቤቴ፣ ከአባቴ ቤት ሂድና ፈልግ ለልጄ ነው ያለው። ከአባቴ ቤት ሂድና። በአባታችሁ ቤት ሚስቶች አሉ። በአባታችሁ ቤት ባሎች አሉ። በእግዚአብሔር ቤት የሆነ የሁለተኛውንም አብሬ እየመለስኩ ነው አንድ ላይ። ስለዚህ በደንብ ስማ። ስለዚህ እግዚአብሔር ሊመርጥ ይችላል ወይ? ሊሰጥ ይችላል ወይ? እግዚአብሔር ካልሰጠ ታዲያ ከየት ይገኛል? እግዚአብሔር ይሰጣል። ግን ዝም ብለን ቁጭ ብለን ደግሞ እግዚአብሔር ይሰጣል ማለት የለብንም። መጸለይ አለብን። አንድ ወንድም ሚስት አጣሁ አለ እና ምን እያረክ ነው? እየፈለግኩ ነው። እንዴት ነው የምትፈልገው? በጸሎት እየፈለግኩ ነው አለ። በአመቱም እንደዚህ አለ። ሶስተኛው አመት ላይ እንዴት ነው የምጸልየው እስቲ ንገረኝ አልኩት። ከሰኞ እስከ ሰኞ ነው የምጸልየው አለ። ከእሑድ እስከ እሑድ፣ ከቅዳሜ እስከ ቅዳሜ ጠቅላላ ነው የምጸልየው አለ። እና እንደዚህ አልኩት፣ አይ ጥሩ ነው፣ እስቲ ከሰኞ እስከ ዓርብ ጸልይና ቅዳሜና እሑድ ደግሞ ቤተክርስቲያን ስትሄድ ዞር ዞር ብለህ ተመልከት፣ ቀና ብለህ ተመልከት። ሁሌ ተደፍተህ ነው ወይ ሚስት የምታገኘው? ቀና በልና ተመልከት። ትምህርት ቤት ቀና በልና ተመልከት። ስራ ቦታ ቀና በልና ተመልከት። እና ሁል ጊዜ ስለዚህ በጸሎት አምናለሁ እኔ። ደግሞ እግዚአብሔር ሕሊናም ሰጥቶናል፣ አእምሮም ሰጥቶናል። ስለዚህም አዎ እግዚአብሔር ዋና ሰጪ ነው። በዚያ ፍሬም ውስጥ ሆነን ደግሞ እኛ ደግሞ የምንወደውን የምናከብረውን የምንናፍቀውን ማድረግ አለብን። አንዳንድ የሐሰት ነቢያቶች እንደሚሉ የ20 ዓመት የእድሜ gap ያላቸውን ሁሉ የሚያጋቡ አሉ። አቶ ከሌን እግዚአብሔር ላንቺ ሰጥቷል የሚሉ እሳቸው 47 ዓመታቸው ወይ 50 ዓመታቸው፣ እሷ ደግሞ 20 ዓመት ኮረዳ፣ 21 ዓመት ኮረዳ። እሷ inspired የሆነች የምትሄድ እሳቸው expired እየሆኑ የሚሄዱ ማለት ነው። እንደዚህ እግዚአብሔር አያገናኝም። ስለዚህ መጠንቀቅ ያስፈልጋል። እና እዚህ ላይ ቆም ማለት ጥሩ ነው። ቆም ማለት ጥሩ ነው። ቆም ብሎ እንዴት ነው ከኔ ጋር ይሄዳሉ፣ ከእድሜ ጋር ይሄዳሉ፣ እኔስ ደርሻለሁ ወይ? እነዚህ ሁሉ ማገናዘብ ያስፈልጋል እንጂ ሰው ብቻውን ትዳር መምረጥ የለበትም። እግዚአብሔር ብቻውን ቢመርጥ ደግሞ ይሻላል ሰው ባይገባበት። ነገር ግን እግዚአብሔር አእምሮ ሰጥቶናል። ይኸው ከወገኔ ከአባቴ ቤት ሄደህ ፈልግ ይላል። አባቴ ቤት ማለት የኔ ዘር ማለት ብቻ ማለት አይደለም። ይሄ ግራ እንዳይገባችሁ። ከኔ ከኦሮሞ ዘር፣ ከትግሬ ዘር፣ ከጉራጌ፣ ከገምባታ፣ ከሐመር ባኮ፣ ከስልጤ ብቻ አይደለም። እንደሱ ማለት አይደለም። ከኔ ከራሴ ከወገኔ ከዘሬ ማለት የአብርሃም አምላክ የይስሐቅ አምላክ የያዕቆብ እንደተባለ እግዚአብሔርን ከሚያመልኩት ከአሕዛብ አይደለም። ዛፍ ቅጠል ከሚያመልኩት ከጎረቤት ሀገር ጨረቃ ከሚያመልኩት አይደለም። እግዚአብሔር ከጠራው ሕዝብ ኪዳን ካለው ሕዝቤ ሂድና ለልጄ ሚስት አምጣ ነው የሚለው። ስለዚህ ይሄ እኛ ዝርዝር አድርገን ከወገኔ ብሏል ብለን በጣም መሸራረፍና ማቅለል የለብንም። የሀገር ልጅ የማር እጅ የሚሉ አሉ። እግዚአብሔር ከሌለበት የሀገር ልጅ የማር እጅ ሳይሆን የሚመር እጅም ይሆናል፣ መራራ ይሆናል። እግዚአብሔር ያለበት እግዚአብሔርን የሚፈራ ከእምነታችሁ ጋር አንድ እምነት ያለው መሆን ያለበት። ስለዚህ እኔ የምመክረው ሙስሊም ከሙስሊም ጋር እንዲጋባ፣ ክርስቲያን ከክርስቲያን ጋር እንዲጋባ፣ atheist የሆነ እምነት የሌለው እምነት ከሌለው ጋር እንዲጋባ ነው እንጂ የምመክረው ይሄ አንዱ እምነት ከሌላው እምነት ጋራ ይሄ በኋላ በትዳሮች ችግር ያመጣል። እኛ እስላምና ክርስቲያን አብረን ነው የምንኖረው የሚባለው እሱ dream ነው፣ ህልም ነው። ወደ እውነቱ ስንመጣ ወደ ትዳር ስንመጣ ግን አብሮ ለመኖር ያስቸግራል። በሀገር ላይ አብሮ መኖር ይገባል። አንዱ ሌላውን አክብሮ ይገባል። በትዳር ውስጥ ግን እምነታችን አንድ አይነት መሆን አለበት። ለምን በተጋባን በሳምንቱ ነው የምንጣላው። እሱ ወደ መስጊድ እንሂድ ይላል፣ እሷ ወደ ቤተ ክርስቲያን እንሂድ ትላለች። ስለዚህ ይጣላሉ። ምንድን ነው? አይ ምንድን ነው? ወደ እኔ ነይ፣ እኔ ባል ነኝ ማለት አትችልም። አይ ወደ እኔ ና፣ እኔ ሚስት ነኝ፣ ወደኸኝ ነው ያገባኝ ማለት አትችልም። ስለዚህ ጠቡ ከዛ ይጀምራል። ልጆች ሲወለዱም ለየትኛው እምነት ነው የሚሰጠው? እሱ ለሸኪው ነው የምሰጠው፣ ለሙስሊም ሄጄ እሳቸው ይባርኩልኛል ይላል። እሷ ደግሞ አይ ለቤተ ክርስቲያኔ ቄሱ ነው የምሰጠው ለፓስተሩ ትላለች። እንግዲህ ለማን ይሰጥ ልጁ? ለማን ይሰጥ? ከየት ይሁን ልጁ? አየህ፣ ጠብ ይጀመራል። ገንዘብ ሲያወጡ እሱ ለቤተ ክርስቲያን፣ ለሙስሊሙ ለመስጊድ ማሰሪያ ይላል፣ እሷ ደግሞ ለቤተ ክርስቲያን ትላለች። ሁለቱ እንደዚህ ተቃራኒ ነው የሚሆነው፣ አይስማማም። እንኳን አይደለም ይሄን ያህል የተለያየ ቀርቶ፣ እንኳን አይደለም እግዚአብሔር አይወልድም አይወለድም ከሚል ጋር ቀርቶ እግዚአብሔር ልጁን ሰጥቶናል፣ ክርስቶስን ሰጥቶናል፣ መድኃኔ ዓለም ከሚሉ ጋር እንኳን አብሮ ለመኖር የእግዚአብሔር ጸጋ ያስፈልጋል። ስለዚህ መልሴ ምንድነው? እምነት አንድ አይነት እምነት ካለው ጋር፣ ክርስቲያን ከክርስቲያን ጋር፣ ሙስሊም ከሙስሊም ጋር፣ ethics ኡ ከ ethics ኡ ጋር ቢጋባ ይሻላል። ሌላው ከሌላው ጋር መቀላቀሉ አስቸጋሪ ነው የሚል ነው። እሞክራለሁ ካልክ ሞክርና የዘራኸውን ታጭዳለህ ማለት ነው መጨረሻ ላይ። መጀመሪያው ሰው መምረጥ ይችላል ወይ እግዚአብሔርስ ነው የሚመርጥልን ለሚለው እግዚአብሔር የበላይ ነው። በስራችን ላይ፣ በህይወታችን ላይ፣ በትዳራችን ላይ እግዚአብሔር የበላይ ነው። በእግዚአብሔር ጥላ ስር ሆነን ግን የራሳችን ፍላጎት ማድረግ እንችላለን። ለምሳሌ እምወዳትን እምትወደኝን ማለት እንችላለን። ይሄ ከእግዚአብሔር ፈቃድ ጋር አይጋጭም። ይሄ ነው። አሁን መደወል ትችላላችሁ። ጨርሻለሁ ለመጀመሪያው መልስ ማለት ነው። አንድ ሰው ማስተናገድ እችላለሁ፣ አንድ ሰው ወይ ሁለት ሰው። እና እናንተ የምትጨምሩት ነገር ቢኖር መጨመር ትችላላችሁ፣ ወይም ሌላ ጥያቄ ካላችሁ መጠየቅ ትችላላችሁ። እናንተ የደወላችሁ ጊዜውን ለመጠቀም MMC ን አትርሱ። Media Marriage Class ተመዝገቡ። ባላችሁበት ቦታ ባላችሁበት ሁኔታ በእናንተው ሰዓት በሚዲያ ተመቻችቷል። ከ July ጀምሮ ትምህርቱ የጋብቻ ትምህርቱ ይቀጥላል። ለ90 ደቂቃ በሳምንት አንድ ቀን በሚዲያ አስተምራለሁን እና ለተማሪዎች ተመዝገቡ። መጨረሻ ላይ ከ6 ወር በኋላ የምድርጫው ሰርቲፊኬት ይሰጣቸዋል። በዚህ በሰሜን አሜሪካ በኮሎራዶ state license አለን፣ ፈቃድ አለን እና ሰርቲፊኬትን ማዘጋጀት እንችላለን። ቢሮአችንም እዚሁ ነው። ስለዚህም ተመዝገቡ። ሌላው ደግሞ ይህንን ትምህርት ወደ እንግሊዘኛ ተርጉማችሁ በዩቲዩብ እና በፌስቡክ ላይ ወደፊት ለማስቀመጥ እፈልጋለሁ ከእናንተ ጋር ተመካክሬ ትርጉሙን ካየው በኋላ። ስለዚህ እንግሊዘኛ መናገር የምትችሉ እግዚአብሔር ይሄን ስጦታ የሰጣችሁ ሰዎች አብራችሁኝ ቁሙ። እንደገናም ደግሞ ወደ መጽሐፍ ለመቀየር እፈልጋለሁ። ስለዚህም earphone ወይም headphone አድርጋችሁ ይሄንን የኔን ትምህርት እያንዳንዱን በአማርኛ ገልብጣችሁ ኢሜይል ብታደርጉልኝ እኔ በመጽሐፍ መልክ አቀነባብረዋለሁ ማለት ነው። እና እኔ ብቻዬን ለመስራት ጊዜ የለኝም፣ አቅምም የለኝም። አብራችሁ ይሁኑ። የጌታን ስራ አብረን እንስራ። ይሄን ministry ያችንን በጸሎታችሁ፣ በእውቀታችሁ፣ በገንዘባችሁ support አድርጉ እና ይሄን ለማድረግ እኛ ፈቃደኛ የምትሉ ሰዎች አሁን ከዘጋው በኋላ ደውሉልኝና መንገዱን አሳያችኋለሁ ማለት ነው። 206-717-1129 አሁንም ይጽፉላችኋል እና በሱ ደውሉልኝ። እንዴት ነው ምዝገባው እና ክፍያ የሚካሄደው? ደውሉ። በወር $30 ትከፍላላችሁ እና ከዚህ ስልክ በኋላ ከዚህ ትምህርት በኋላ ስትደውሉ እንዴት እንደሆነ ከኔ ጋር detail እናወራለን ማለት ነው። ለጊዜው ጸሐፊውም አስተማሪውም ስራ አስኪያጁም ማናጀሩም እኔው ራሴ ነኝ። ይህን ሁሉ ስጦታ እኔ ውስጥ አስቀምጧል። እግዚአብሔር የተባረከ ይሁን። ወደፊት ደግሞ ቢሮ ሲጠናከር አብረን እንሰራለን። ባለቤቴ ልጆቼ አብረው ናቸው ያሉት። ጌታ ይባርካቸው። ሆኖም ግን አገልግሎቱ እንዲሰፋ ወደ Middle East፣ ወደ አውስትራሊያ፣ ወደ አውሮፓ፣ ወደ ካናዳ፣ ወደ አፍሪካ፣ ወደ አሜሪካ ብዙ እንዲሰራጭ አብራችሁ ይሁኑ፣ አብረን እንስራ የሚል ነው። ከሁሉ በላይ ደግሞ ትምህርቱን የተማራችሁትን apply አድርጉ በህይወታችሁ። ደውሉ። የተነሳንበትን አንርሳ። እግዚአብሔር ዛሬ በቃሉ የተናገረን እንደዚህ የሚል ነው፣ ሳትማረሩ በህይወት ኑሩ የሚል ነው። ሳንማረር በህይወት ለመኖር ቤታችን ጣራችን ስር የገባውን ጣር ማስወጣት አለብን። ያን የምናስወጣው እንዴት ነው? በመማር ነው፣ በመሰልጠን ነው። ጥበብ በምግብ ቤት ነው። እውቀት ነፍስ እውቀት የሌላት ትሆን ዘንድ መልካም አይደለም ይላል። ስለዚህ እውቀት ያስፈልጋል። ህዝቤ እውቀት ከማጣት የተነሳ ጠፍቷል ይላልና ቤት የሚጠፋው እውቀት ከማጣት የተነሳ ነው። ስለዚህ እውቀትን እንገብይ፣ ከእግዚአብሔር ቃል እውቀትን እንገብይ። ስለዚህም ተመዝገቡና ተማሩ።
ጌታ ይባርካችሁ። እዚሁ ላይ ጨርሳለሁ። እንግዲህ ሰዓቴም አልቋል። ተባረኩ። ሁላችሁንም እወዳችኋለሁ። Bye bye።